You, Jesus. Hallelujah. Lord Jesus, thank you, Father. Thank you, Holy Spirit. አመሰግንሃለሁ ስለዚህ ማለዳ። ተባረክ አባቶች አምላክ። ሃሌሉያ። Lord Jesus, thank you, Father. Thank you, Holy Spirit. Thank you, Father. ሃሌሉያ። ሻሎም ሻሎም። የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ላችኋለሁ። እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሁላችሁንም በጌታ ፍቅር ሰላም ልላችሁ ወዳለሁ። በዚህ ማለዳ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ይህንን ቪዲዮ share በማድረግ አብራችሁኝ ለተወሰነ time ከኔ ጋር እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። የሰማይ አምላክ እግዚአብሔር በዚህ ማለዳ እጅግ በጣም አስደናቂ ጊዜ ይሰጠናል። ዛሬም ወደ እናንተ የመጣሁት እንግዲህ እንደተለመደው በቤተ ክርስቲያናችን በሳምንት 2 ቀን እናንተን የማገለግልበት የሐሙስ ሙሉ ቀንና እሁድ ሙሉ ቀን schedule አውጥታለች ቤተ ክርስቲያኗ። ማክሰኞ እኔን በአካል ማግኘት ለሚፈልጉ ሰዎች የተመቻቸ ቀን ነው። ከዛ በተረፉ ያሉ ቀናቶችን ደግሞ መንፈስ ቅዱስ እንደወደደ ደግሞ መልእክትን ለሀገር ለግለሰቦች ጌታ መልእክት ሲሰጠኝ ወደ እናንተ እየመጣው የማገለግልበት ጊዜ እንደሆነ ብዙዎቻችሁ ታውቃላችሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ ነው። ሰው እግዚአብሔር በሰጠኝ ራእይ መሰረት ዛሬ ደግሞ በማለዳ በእግዚአብሔር ፊት እጸልይ ነበረ። እግዚአብሔር ደግሞ ሕዝቡን እንዳገለግል ወደ ልቤ ያስቀመጠው ግለሰባዊ እንደዚሁም አገራዊ prophecy ስላለ ያንን መልእክት ወደ እናንተ ለማምጣት በዚህ ማለዳ በፊታችሁ እገኛለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በምትችሉት ሁሉ ፍጥነት ይህን ቪዲዮ share በማድረግ አብራችሁ እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር እጅግ በጣም መልካም፣ እጅግ በጣም የተወደደ ጊዜ ይሰጠናል። ዛሬም እንደተለመደው በተለያየ ጥያቄ ውስጥ እንደዚሁም በስርዓት ውስጥ ላሉ ነፍሳት መጸለይ ነው ትልቁ መልእክቴ። ለጸሎት ነው የመጣሁት ማለት ነው። So ሀገራዊ prophecy የምናገራለው። ይህን ሰሞን የሆኑ ያሉ ነገሮችን እግዚአብሔር አስቀድሞ እንዴት ያወራን እንደነበረ እናንተ አይታችኋል። እናንተ ምስክሮች ናችሁ። እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። ደግሞም በዚህ ማለዳ የሰማይ አምላክ እግዚአብሔር ይናገረናል። እንደተለመደው ዛሬም ውሃ ታዘጋጁና በውሃ ላይ ጸልያለሁ። በተለያየ ጥያቄ ውስጥ ብትኖሩ፣ በስርዓት ውስጥ ብትኖሩ፣ አለመሳካት በሕይወታችሁ ቢኖር፣ ጨለማ ቢኖር፣ የሰማይ አምላክ እግዚአብሔር ያንን ጨለማ አለመሳካት ለአንድና ለመጨረሻ ጊዜ ከሕይወታችን ላይ የሚያነሳበት ማለዳ ይሆናል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። Share እያደረጋችሁ አብራችሁኝ በታማኝነት የተወሰነ time እንደምታሳልፉ ተስፋ በማድረግ አምልኮ እያመለክን ጥቂት ደቂቃ እንቆያለን። የምፈልገውን ያህል ሰው ከገባ በኋላ እኔ ጸሎቴን እቀጥላለሁ። እግዚአብሔር ታላቅን ነገር በመካከላችን ያደርጋል። ክብር ለኢየሱስ ይሁን። ኢየሱስ ያድናል።
Waan biraaf hin taatu sichi kana booda, sichi kana booda. Keessoo kootti seenee ofii na dhuunfateera kan san godhatee naan dandeessisuumi isarraa adda baay'ee waa'ee jireenyaa yaa. Moggaatti dhiisee gammachuu faragalfii iddoo biraan barbaadu. Maqaa lubbuun koo eeguuf Yesuus koo kan biraa hin qabdu sadisee biraan
አና ሲላቫኒ ካማሶብራ ሃዲያኖስ ኢልቫ ሃዳይ ማሱረ በሺላ አማጋርዴኔ ሴክራ ሃዲያኖስ አካባይ አማናሲ አማናሲ ዘሄቤቤቤ ማሃዶሲ ጋባርዴኔ ቤንዶ ሶብራ ሃዲያኖስ ላሃባሺ ካባርዶኖ ሶብራ ሃላቦቲ ካባርዴኔ ሜሶብራ ሃዲያኖስ። ስም ይባረክ መንፈስ ቅዱስ።
Barbaachisus godhee 2000 hamma danda'u koo isaan kuusadhu hedduu.
Irra deddeebisee 50 barbaachisus godhee 2000 hamma danda'u hundaa humni koo isaaf hin kuusadhu hedduu koo.
Beekumsi naafeessa kana Waaqayyoof jechuun kana.
አቤት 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 አቤት! ማላቦ ዲካባራላቦ ሺላራራ ስም ይባረክ አባት፣ ማደሪያ ይባረክ፣ ዙፋን ይባረክ።
Yesuus koo kan biraa hin qabu sadisee biraan barbaadu. Maqaa Yesuus koo kan biraa hin qabu sadisee biraan barbaadu.
ውይ ጃላቪና ማሶብራ ዲካ ማንዶሮ ለቦሺ ባህዲያኖስ አማናሲ ኢልቫሃዳይካ አጋሎሲ አዳይ ከመሲለ ቢንዳሲ ብርሃዲያኖስ አካባያ ወልቫሊሺ መሃሬበሲ ለቤንዶሲ ብራኪያኖስ አካባያ። አህ ኢየሱስ ስም ይባረክ። እናመሰግንሃለን የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ አንተ ጻድቅ ነህ። አልፋ ነህ፣ ኦሜጋ ነህ፣ ቅዱስ ነህ፣ ጻድቅ ነህ፣ የድሃ አደጎች አባት፣ የመበለቶች አምላክ፣ የእስራኤል ቅዱስ ጌታ እግዚአብሔር ሆይ ሃሌሉያ፣ እናመሰግንሃለን። ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ስለሚሆን፣ ለሕዝብ ነፃ መውጣት መፈታት ስለሚሆን፣ ቀንበር ስለሚሰበር ትውልድ፣ ወይኔ ኢየሱስ ስም ይባረክ። ውይ የእግዚአብሔር ክብር በላይ ላይ ይሰማኛል። ኢየሱስ ያድናል። መንፈስ በላይ ላይ መጥቷል። በዚህን ሰዓት በናዝሬቱ ጌታ በኢየሱስ ስም እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ ብለሃል። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ የሰራዊቱ ጌታ እግዚአብሔር ነው ብለሃል። በጌታ በኢየሱስ ስም የልቦናችን በር በኢየሱስ ስም በዚህ ማለዳ ይከፈታል። የክብር መንፈስ ወደ ቤታችን እንድትገባ፣ ቀንበር እንዲሰበር፣ ነፃ መውጣት እንዲሆንልን፣ ለልጆቻችን መፈታት፣ ለትዳራችን መፈታት፣ ለጤንነታችን መፈታት እንዲሆን በጌታ በኢየሱስ ስም በዚህ ማለዳ እኔ ባሪያ ጸልያለሁ።
ኢየሱስ የኔ ወዳጅ አባቴ፣ ያቺ ሴት እንዲህ አለች፣ መጎብኘትን በጎበኘሃት ጊዜ፣ ቀንበሯን ሰብረህ ነቀፌታዋን እግዚአብሔር ባስወገድክ ጊዜ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና አለች። እግዚአብሔር አሌሉያ ስራን የሚመዝን ነው፣ እሱ አዋቂ ነው አለች። ይሰጣል፣ ይነሳል፣ ይገላል፣ ሕያው ያደርጋል፣ ወደ ሲኦል ያገባል፣ ደግሞም ከሲኦል ያወጣል አለች። የአባቶቼ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ቀንዴ በአምላኬ በእግዚአብሔር ከፍ ከፍ አለ። ዛሬ በጌታ በኢየሱስ ስም ከመገኘት የተነሳ አፋቸው በጠላቶቻቸው ላይ እንዲከፈት፣ እግዚአብሔር ነቀፌታን እንድታስወግድላቸው፣ ቀንበር እንዲሰበር፣ ነፃ መውጣት ለልጆች እንዲሆን በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ሆይ የነ ዘካርያስን ቤት ስትጎበኝ አባቴና አምላኬ እግዚአብሔር ነቀፌታቸውን ስታስወግድ በፊት ፍጹም ቅዱስ ጻድቃን ነበሩ፣ አንተን በመፍራት ይመላለሱ የነበረ፣ ነገር ግን በማህበረሰቡ ፊት ነቀፌታ የነበረባቸው፣ እግዚአብሔርን እያገለገለ እንዴት የሚል ጥያቄ በጓዳቸው የነበረባቸውን ሰዎች መልአኩ ገብርኤልን ልከ ጸሎት ተሰማ እንዳልክ ዛሬ ማለዳ ጸልያለሁ። የአባቶቼ አምላክ የእስራኤል ቅዱስ ጌታ እግዚአብሔር ሆይ ስምህ በአሕዛብ መካከል የተፈራ ድንቅንና ተአምራትን የምታደርግ አባቴ፣ አለቃዬ፣ ንጉሴ፣ መቃብሬን ደፍነ ለክብር ያቆመኝ በጌታ በኢየሱስ ክርስቶስ ስምና ስልጣን ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ እንዲሆንላቸው፣ ነቀፌታቸውን እንድታስወግድ፣ ቀንበር እንዲሰበር፣ ነፃ መውጣት እንዲሆንላቸው በክርስቶስ ኢየሱስ ስም ያጎበጣቸው፣ ከሰው በታች ያደረጋቸው፣ ዘመናቸውን የበላ፣ ያስለቀሳቸው፣ ወጣትነታቸውን፣ እውቀታቸውን፣ ማስተዋላቸውን የበላ አውሬ እንዲወጋ በኢየሱስ ስም መፈታት እንዲሆንላቸው፣ በኢየሱስ ስም መሻገር እንዲሆንላቸው፣ በኢየሱስ ስም ካወራ ኢልቫሃዲ ካማሶብራሃዲያኖስ ምን አያለው በመንፈሴ? አረብ ሀገር ነው ያለሽው። አሰሪሽ ትልቅ ሴትዮ አያለው። የአረብ ዜጋ፣ እዛው ዜጋ የሆነች ሴት አያለው። ዜጋ ናት፣ የዛው አገር ዜጋ። በመንፈሴ እንደዚህ አያለው። ሴትየዋ ታሞ ትልቅ ሴትዮ ናት። የልጅ ልጅ ያዩ ሴትዮ ናቸው፣ እናት ናቸው። የአልጋ ቁራኛ ሆነዋል። እና አንቺ ግን ተወራርደሻል። የኔ አምላክ ማዳን ይችላል፣ ይፈውስሻል፣ ከአልጋ ላይ ትነሻለሽ፣ አትሞችም፣ በህይወት ትኖሪያለሽ እያልሽ በተኮላተፈ አንደበትሽ በአረበኛ እያስረዳሻት ነው፣ እየነገርሻት ነው። አንቺ ኢትዮጵያዊ ሴት ነሽ፣ በእነሱ ቤት ነው እየሰራሽ ያለሽው። የሰማይ አምላክ እግዚአብሔር እንደዚህ ይለኛል፣ የልጄን አንደበት አከብዳለሁ፣ በልጄ ላይ ተገልጬ ክብሬን አሳያታለሁ። በኢየሱስ ስም ለሞት የመጣውን አዋጅ ገለብጣለሁ። በዛ ቤተሰብ ላይ እግዚአብሔር አምላክ ራስ አደርጋታለሁ፣ ልጄን አከብራታለሁ፣ ለዛ ቤት የመዳን ምክንያት አደርጋታለሁ ይለኛል። አረብ አገር፣ አረብ አገር፣ አረብ አገር ትልቅ ሴትዮ አያለሁ። አሁን አልጋ ላይ ያሉ፣ ሆስፒታል የከረሙ ሴትዮ፣ በሕክምና ላይ የነበሩ still አልተሻላቸውም። ቫላሲና ማንዶሮሎቦሺ ማንዳዬ፣ የት ነው ያለሽው አንቺ ሴት? እኔ ጸልይልሻለሁ። የልዑል እግዚአብሔር መንፈስ በአንቺ ውስጥ ይመጣል። የክብር መንፈስ በአንቺ ላይ ይገለጣል። የተአምራት መንፈስ ይገለጣል። በጌታ በኢየሱስ ስም የነቢያት መንፈስ ይመጣብሻል። የህይወት መንፈስ ያገኝሻል። የፈውስ መንፈስ ይገናኝሻል። የክብር መንፈስ በአንቺ ላይ ተገልጦ መስራት ይጀምራል። In the mighty name of Jesus. ሃሌሉያ። ወርባሃሺ ላቫንዳ ሲክራ ሃዲያኖ ሳካፓያ። አረብ ሀገር ነው ያለሽው። እግዚአብሔር የልጄን አንደበት አከብዳለሁ ይለኛል። ፈውስን በሷ አደርጋለሁ፣ በዛ ቤተሰብ ላይ ራስ አደርጋታለሁ ይለኛል። በኢየሱስ እግዚአብሔር በዚህ ምክንያት ሊባርክሽ ነው። በዛ ቤተሰብ ላይ እግዚአብሔር ከፍ ከፍ ሊያደርግሽ ነው። ማነሽ አንቺ ሴት? Okay፣ እኔ ነኝ የሚል አያለው። ኢየሱስ ያድናል። እስቲ ጻፊልኝ። አሁን በመንፈሴ ስለማይ ነው። ሴትየዋ ሆስፒታል የከረሙት ከሆስፒታል ወጥተው አሁን ቤት ውስጥ ነው ያሉት። የልጅ ልጅ አይተዋል። አረብ ናቸው ሴትየዋ፣ ግን አልተሻላቸውም። እግዚአብሔር በእኔ አልፎ ይሰራል እያልሽ ተወራርደሽ ነው ያለሽው። በአረብ ሀገር ነው ያለሽው። ኢትዮጵያዊ ነሽ። በሳቸው ቤት ውስጥ ነው ምሰሪው። ለሃራቦሺ እንዳሲባ ኤልካማሲ ላዲና ሪከመሲ ቫለቮንዶ ሮቦሺ ቫሃዳሴ ከቤንዳስ ኢልበርሊ ቫሊስ እንደ ሂል ከመሲል በሃዲንዶ ወልቨ ኢሽኪ መሃንዶሲ በርዲና አማርዶይከ ለሃመሲበ አማሲናንዳይከል ሲለካንዶሲ ከመንዲ አሊቢልኪ ኢልቫሃሉሽቲከ አማርዲላ ሀማንዶርቴ አላሪከ ለበርዲልኪ አልቡደ ሲንዳ ልምጅህ አመሽኪል ከመንዱሲ ዊል ከመንደርዲን አጋንዶሲል አማንዲ አመሽኪንዶሲ ከመንደሲል አማርዴና ማንዶሮንዴ ኢልባሃይ ከመንዱሲ መንዳሲ አማርዲን ደርዳይ ከመንዶርዶኖሞሲ ከመንደሲ ባይካ ኢልቫሃዶይ ከመሺል ዳሃዳስ። Receive አድርግ። የእግዚአብሔር መንፈስ በጌታ በኢየሱስ ስም የተራራ ከፍታ የወንዝ ሙላት የማይገድበው የልዑል እግዚአብሔር መንፈስ ባንቺ ላይ መጣ። የእግዚአብሔር መንፈስ በኢየሱስ ስም ባንቺ ተገልጦ መስራት ጀመረ። ከዚህ ሰከንድ ጀምሮ በኢየሱስ ስም መለኮታዊ ፈውስ ባንቺ አልፎ ሴትዮዋን ፈወሰ። በኢየሱስ ስም ከአልጋ ቁራኛነት እግዚአብሔር አስነሳቸው። በኢየሱስ ስም የሞት አዋጅ ተገለበጠ። እግዚአብሔር አምላክ እጆችሽን ዘርጊና ተቀበይ ይልሻል። የእግዚአብሔር ፈውስ ባንቺ ላይ አለፈ። የመንፈስ ቅዱስ ኃይል ባንቺ ውስጥ ገባ። የትንቢት መንፈስ፣ የመገለጥ መንፈስ ባንቺ ውስጥ ገባ። Name of Jesus ተፈጸመ። In Jesus mighty name። እሳት አስተላልፋለሁ። ሃይ ኸሲ ኻላዲ ኸማሲ ኽላሺ ለበንደሲ ክራሃዲያኖስ ኤልሆ ሲልቫ ላማንዶሲ ክብሪል ኢሚንዳር ካባሺ ከማንዶሶ ከቦያ። ይሄ የተቀደደ ሰው አያለው። ወንድ ነህ። አፍሪካ ሀገር ውስጥ ነው ያለው፣ South Africa። ይሄ ተቀዷል። ይሄ ተቀዷል። እዚህ ከባድ የሆነ እባጭ እዚህ ላይ ፈንድቶብሃል። ወደ ካንሰር እየተቀየረ ያለ እባጭ ያለው ይሄው እኔ በመንፈሴ እዚህ ጋር ያቃጥለኛል። አሁን in spirit sense አደርጋለሁ። የእግዚአብሔር መንፈስ ይናገረኛል። እዚህ አንገት ላይ in the mighty name of Jesus ይሄ ፈንድቷል። ይሄ ተቀዷል። እዚህ ጋር ተቀዷል። Already ይሄ ፈንድቷል። South Africa፣ ኢየሱስ ጌታ ነው። በዚህ ሰዓት የሰማይ አምላክ እግዚአብሔር መለኮታዊ ፈውስን አደርጋለሁ፣ ይህንን የካንሰር በሽታ ከልጄ ላይ አነሳለሁ ይለኛል። ቶሎ በል ፎቶ ላክልኝ፣ እጸልይልሃለሁ። በሚገርም ሁኔታ 15 ቀን ባልሞላ ጊዜ ይሄ ቁስል ሲጠግን አያለሁ፣ ሲደርቅ አያለሁ። ኢየሱስ ያድናል። ሊገል የወጣ የካንሰር በሽታን እግዚአብሔር አምላኬ በኢየሱስ ስም ነቀልኩት ይለኛል። በክርስቶስ ኢየሱስ ስም እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ምን ይበል ይግባ። ዛሬ ነግራችኋለሁ። የተአምራት መንፈስ በቤታችሁ ታላቅን ነገር ያደርጋል። በጌታ በኢየሱስ ስም የእግዚአብሔር ብርቱ መልአክ አይቻለሁ። ይህ ያየሁት የሰራዊቱ ጌታ የእግዚአብሔር መልአክ በክርስቶስ ኢየሱስም የሚያጠራ ነው፣ የሚጠርግ ነው። የትኛውንም ቆሻሻ የሆነ ነገር ከህይወታችሁ ላይ፣ ከጤንነታችሁ ላይ፣ ከቤታችሁ፣ ከትዳራችሁ ላይ ጠርጎ avoid ያደርጋል። በክርስቶስ ኢየሱስ መለኮታዊ ፈውስ ይሆናል። እዚህ ጋር ነው literally የማየው፣ እዚህ ጋር ነው የማየው። እዚህ ጋር ይኸው፣ እዚህ ምን እኔ እጄ የምነካበት ቦታ ይሄ እዚህ area ላይ የተቀደደ አያለው፣ ወደ ካንሰር ሊቀየር ያለ። በኢየሱስ ስም መለኮታዊ ፈውስ ሆነልህ። ወንድ ነህ። In the mighty name of Jesus ነፃ ወጥተሃል። ቀንበር ካንተና ከዘሮቹ ላይ ተሰበረ። ገዳዩ በኢየሱስ ስም ሞቷል። ነፍሰ demon is a liar። እስቲ ሰይጣን ውሸታም ነው እያላችሁ ጻፉ። እኔ እኮ አሁን ቃል ልሰብክ ነበረ። የጌታ መንፈስ ወደዚህ ይወስደኛል። እዚህ አያለው፣ ሌላ ሰው እዚህ አያለው። ሰውነትህ ውስጥ እዚህ ውስጥ ልክ እንደ ለምጽ የሚመስል ቆዳክ ላይ የእሳት አደጋ እንደሚመስል ቀይ አያለው። አደጋ የደረሰበት ሰው አያለው። በግራ ጎን ላይ እዚህ ጎን ላይ አያለው። እዚህ ጎን ላይ አያለው። አሁንም ከኢትዮጵያ ውጪ እዚህ ጎን ላይ፣ ጎድን ላይ የተላጠ እንደ ለምጽ የሚመስል በክርስቶስ ኢየሱስ ስም እግዚአብሔር መለኮታዊ ፈውስ አደረግኩ ይለኛል። ሌላ ከኢትዮጵያ ውጪ ትንሽዬ ሕፃን ልጅ ላይ የውሃ የፈላ ውሃ የተደፋባት ትንሽዬ ብላቴና አያለው። የፈላ ውሃ የተደፋባት በክርስቶስ ኢየሱስ ስም የሰማይ አምላክ እግዚአብሔር መለኮታዊ ፈውስን በኢየሱስ ስም አደረግኩ ይለኛል። In the mighty name of Jesus። ከውሃ የፈላ ውሃ የተደፋባት ብላቴና ነው የማየው። ሴት ልጅ ነው የማየው። ሕፃን ልጅ አያለው። በክርስቶስ ኢየሱስ ስም መለኮታዊ ፈውስ ሆነ። እናንተ ሰዎች፣ አሁን prophecy የምናገርባችሁ ሰዎች ቶሎ ብላችሁ WhatsApp ላይ ፎቶ ላኩልኝ፣ ለሌላው ሰው እምነት እንዲሆን። ወንድነ South Africa ነው ያለው። ይሄ የተቀደደ አያለሁ። የጉበት በሽታ እንዲነቀል አዛለሁ። ረግመዋለሁ። በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተረገመ ይሁን። በኢየሱስ በባቢሎን ሳለን ጽዮንን ባሰብናት ጊዜ አለቀስን እንዳል በገናና መሰንቆቻችንን ወስደን በአህያ ዛፍ ላይ ሰቀልናቸው። የማረኩን የጽዮንን ዝማሬ ቃል ከአንደበታችን ፈለጉ። እንዴት በባዕዳን ምድር የእግዚአብሔርን ዝማሬ እንዘምራለን አሉ። የሰማይ አምላክ እግዚአብሔር መጣና ጽዮን ሆይ አላት፣ ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ አላት።
ኢየሱስ ክርስቶስ ጌታ። ብረሳሽ ቀኜ ትርሳኛል። ዛሬ ነግራችኋለሁ። እናት እንኳን 9 ወር በማህፀን ተሸክማ አምጣ የወለደችውን ልጇን ትረሳ ይሆናል። በእጆቼ መዳፍ ላይ ቀርጬሻለሁ፣ ከቶ አልተውሽም አልጥልሽም ያለ የሰማይ አምላክ እግዚአብሔር በክርስቶስ ኢየሱስ መለኮታዊ ፈውስን በቤትሽ ያደርጋል። በኢየሱስም ያደርጋል። ጽዮንን ባሰብናት ጊዜ አለቀስን። ይታደገናል፣ ያድነናል ብለን ተስፋ አድርገን ተከትለነው ነበር። ማንን? እግዚአብሔርን። ትቶናል። የ70 ዓመቱ ምርኮ መጥቶብናል። ባጉረመረሙ፣ ተስፋ በቆረጡ፣ ነገር ሁሉ በጨላለመባቸው ጊዜ፣ ከምድራቸው ለባርነት ተላልፈው ለአሦር መንግስት ተላልፈው በተሰጡ ጊዜ፣ አያችሁ፣ በገናና መሰንቋቸውን ያስጣላቸው የባርነት መንፈስ ወደ ህይወታቸው በመጣ ጊዜ ወደ እግዚአብሔር ጮኹ። እግዚአብሔር ጩኸታቸውን ሰማ። እግዚአብሔር እንደዚህ ያለ ከዙፋኑ በባሪያው በኩል ሲናገር፣ ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ፣ ማንን? ኢየሩሳሌምን። ዛሬ እግዚአብሔር በቤታችሁ ላይ፣ በትዳራችሁ፣ በልጆቻችሁ ህይወት መለኮታዊ ጣልቃ ገብነትን እያደረገ ፈውስን በኢየሱስ ስም ያደርግላችኋል። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ። ደግመሽ ከእንግዲህ ወዲያ በኢየሱስ ስም አትጠጪውም። በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ፣ እስራትንም እበጥሳለሁ። ደግመህ ከእንግዲህ ወዲያ ለሌላ ነገር በኢየሱስ ስም አትገዛ። ነግራችኋለሁ። እናንተ መኳንንቶች በሮችን ብቻ ምን በሉ? ክፈቱ፣ የክብር ንጉሥ ይግባ። ባልተከፈተ ማንነት የሰማይ አምላክ እግዚአብሔር አይገባም። እናንተ በተከፈታችሁለት ልኬት ነው መንፈስ ቅዱስ ገብቶ ስራ የሚሰራው። ሰው ሰው ቤት እንደሚገባ የክብር መንፈስ በኢየሱስም ቤታችሁ ይገባል። የሞተ ቢኖር በዚህ ሰዓት እተነብያለሁ፣ በኢየሱስም ይነሳል። የሞተ ማህፀን ቢኖር በኢየሱስም ሕያው ይሆናል። በማህፀን ውስጥ የሞተ ብላቴና ቢኖር በኢየሱስም ሕያው ይሆናል። እውር ቢኖር ይበራል። ሽባ ቢኖር ይተረተራል። ጎባጣ ቢኖር ይቀናል። ለምጻሞች በኢየሱስም ይፈወሳሉ። እሺ፣ አሁንም ተነብያለሁ። ከጉልበትህ በታች፣ ከጉልበት በታች ለምጻ ያለው፣ ለምጻ ያለው ከጉልበት በታች ፎቶ አንስታችሁ መላክ ትችላለህ። ከጉልበት በታች ነው ያልኩትኝ። ለምጻ ያለው ለምጽ in the mighty name of Jesus። ላሃዲሲ ማንዶሲ ክራሃዲያሎስ ሳካባያ ሌብራሃዲያኖስ። Demon is liar። በህይወታችሁ የተጣበቀ ማናቸውም ጨለማ የሆነ ነገር አላስወጣ ያለ፣ አላስገባ ያለ፣ ይህ የእግዚአብሔር ብርቱ የሆነ መልአክ ወጥቶ በኢየሱስም ይጠርገዋል። የመናፍስቱ ዓለም መንግስት በኢየሱስም ይዋረዳል። እግዚአብሔር በኢየሱስም በዚህ ማለዳ በህይወታችሁ ተገልጦ ታላቅን ነገር በኢየሱስም ያደርጋል። የትኛውም ቀንበር በኢየሱስም ይሰበራል። ጽዮንን ባሰብናት ጊዜ አለቀስን። ትላንትናን እያሰባችሁ ዛሬ ባላችሁበት atmosphere የምታለቅሱ ሰዎች አላችሁ። ትላንት የነበራችሁን ሰላም፣ ትላንት የነበራችሁን ጤንነት፣ ትላንት የነበራችሁን ነፃነት፣ ትላንት የነበራችሁን prosperity እያያችሁ ዛሬ በደረሰባችሁ ማናቸውም ነገር በለቅሶ ሸለቆ፣ በሐዘን ሸለቆ ያላችሁ ሰዎች አላችሁ። መጽሐፍ ሲናገር የአኮርን ሸለቆ የበረከት ምንጭ አድርጌ እሰጣለሁ ተብሎ ተጽፏል። በጌታ በኢየሱስም ውሃ ግድብን እንደሚያፈርስ የሰማይ አምላክ እግዚአብሔር ጠላቶቻችሁን ያፈርሳል። ቃል ብቻ ተናገር ተብሎ በእግዚአብሔር ቃል እንደተጻፈ ዛሬ የሚፈውስ ቃል ቤታችሁ ይገባል። በኢየሱስም ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ በሕያው እግዚአብሔር ቃል ተጽፏል። የሚያድን ቃል፣ የሚፈውስ ቃል፣ የሚያጸና ቃል፣ የሚያቆም ቃል፣ የሚያበረታ ቃል በኢየሱስም ይገናኛችኋል። በኢየሱስም ይገናኛችኋል። In the mighty name of Jesus። ብዙ ሰው ፎቶ እየላከ ነው። ቶሎ በሉና ፎቶ ላኩልኝ አሁን right now ለሌሎች እምነት እንዲሆን። በጣም ብዙ ፎቶ እየገባ ስለሆነ in the name of Jesus። Okay፣ ይኸውላችሁ የሚታያችሁ ከሆነ አሁን በዚህ በጎን በኩል ብያለሁ። በጎን በኩል ተመልከቱ፣ እየላከልኝ ነው። እኔ ደውላለሁ። በጎን፣ በግራ ጎን ብያለሁ። Right now እኔ እኮ ስለማይ ነው፣ መንፈሳዊ ዓለም ላይ ስለማይ ነው የምናገረው። Already ይሄ ሆስፒታል ያለ ገና የታሸገ ነው። በዚህ ጎኑ ላይ ነው የሚያሳየኝ። ይሄ ጎኑን በጎን በኩል እሺ፣ የውጭ አገር ስልክ ነው። እደውላለሁ። ይህን ስልክ እደውለዋለሁ። In the name of Jesus። ዛሬ በኢየሱስ ስም ታላቅ ነገር ይሆንላችኋል። ላቫኒ ካማሶ ብራሃዲያሎስ። In the mighty name of Jesus. In the mighty name of Jesus. ዛሬ የሰማይ አምላክ እግዚአብሔር በሕይወታችሁ ታላቅን ነገር ያደርጋል። አያለው። ሴት ነው ማየው፣ ሴት ናት። አሁን ፎቶ የተላከ በጎን በኩል ሴት ነው ማየው። Hello.
Hello, hello፣ ሰላም ላንቺ ይሁን። እንደምን ነሽ የኔ እህት? ጸጋና ሰላም ከአንቺ ጋር ይሁን። እንደምን ነሽ የኔ እህት? እሺ፣ መደማመጥ አልቻልንም። Voice ላርግላትና በሌላ ሌላ application አለ፣ በዛ መደወል ትችላለች። በሌላ application ደውይልኝ። እግዚአብሔር ዘመንሽን ይባርክ። ተባርከሻል። እግዚአብሔር በዚህ ሰዓት በኢየሱስ ስም ጣልቃ እየገባ የብዙ ሰዎችን ነቀፌታ የሚያስወግድበት እጅግ በጣም የተወደደ መንፈስ ቅዱስ በአካል ተገልጦ ስራ የሚሰራበት ማለዳ ነው። የእግዚአብሔርን ማዳን በኢየሱስ ስም በዓይኖቻችሁ ታያላችሁ። እኔ እግዚአብሔር ነብይ አይደለሁም። እግዚአብሔር እየተናገረኝ ስለሆነ ከእግዚአብሔር የሆነውን ድምፅ ወደ እናንተ እያመጣው ነው። በጣም ብዙ ሰው ፎቶ እየላከልኝ ነው። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። Okay. አልዴኔሜ ሶብራኒ ካማንዶሮ ሎቦ ዲቫኒያሎሴ። ተመልከቱ። የእግዚአብሔርን እንግዲህ ማዳን አይደለም ማየት ብትፈልጉት፣ Can I prophesy? እንድተነብይ ትፈቅዱልኛላችሁ? እንድተነብይ ትፈቅዱልኛላችሁ? Can I prophesy? ምን እያልኳችሁ ነው? ፎቶ እየተላከልኝ ስለሆነ ነው። ፎቶ እየተላከ ነው። ይሄ የተቀደደ ጉሮሮ የተቀደደ፣ እባካችሁ ይህን ቪዲዮ share አድርጉ ቅዱሳን። ክብር ለመንፈስ ቅዱስ ይሁን። Share አድርጉ ለብዙ ሰው፣ በጣም ብዙ ሰው። Okay፣ ስልክ እየተደወለ ነው። Hello፣ አንቺ ነሽ አሁን በዛ አልሰራ ያለው ስልክ ነው።
አዎ፣ እኔ ነኝ የላኩት።
ጸጋና ሰላም ላንቺ ይሁን። ይሰማሻል?
አዎ፣ ይሰማኛል።
ምንድን ነው የሆንሽው ጎንሽን?
እኔ አይደለሁም፣ እህቴ ነች።
ምንድን ነው የሆነችው?
የሞቀ ውሃ ተደፍቶባት ነው።
የፈላ ውሃ ተደፍቶባት ነው። እየሰማችሁ ነው? ኢየሱስ ክርስቶስ ጌታ ነው። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። የትኛውም ጨለማ ከዘሮችሽ ላይ ተሰበረ ይሁን።
አሜን።
በዚህን ሰዓት እግዚአብሔር የፈላ ውሃ ሴት ልጅ ላይ የተደፋ አያለው በጎን በኩል ብዬ ተናግረ፣ በጌታ በኢየሱስ ስም የትኛውም ጨለማ የተሰበረ ይሁን።
አዎ፣ ሴት ልጅ ነች።
ሴት ልጅ ናት አይደለ?
አሜን።
በክርስቶስ ኢየሱስ ስም ይሄ ቀንበር የተሰበረ ይሁን።
አሜን።
ከዚህ ሰከንድ ጀምሮ መለኮታዊ ፈውስ እንዲሆን አዝዣለሁ። ቀንበር ሁሉ የተሰበረ ይሁን።
አሜን።
የኔን ድምፅ ቀንሹ፣ live ላይ የኔን ድምፅ ቀንሹና አንቺ ብቻ አዋሪኝ።
እሺ።
ማሃዲ ካማ ሶብራሃዲያሎስ ለብራሃዲ ካማ ሶብራህ ላቦሺ ብራሃዲያኖስ አካባያ። የኔን ድምፅ ቀንሺው የኔ እህት።
አቤት።
ቪዲዮ ላይ የኔን ቪዲዮ እያየሽ ያለውን ቪዲዮ ድምፄን ቀንሺው። ራሴ ድምፅ እየተሰማኝ ነው።
ዘግቻለሁ።
አሁን ይሰማል?
አዎ፣ ይሰማል።
በኢየሱስ ስም ነፃ ትውጣ።
ይቆራረጣል።
አሁንስ ይሰማሻል?
አዎ፣ አሁን ይሰማኛል።
በናዝሬቱ ጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን።
አሜን።
ጨለማ የተሰበረ ይሁን።
አሜን።
ነፍሰ ገዳዩ በኢየሱስ ስም የተወጋ ይሁን።
አሜን።
ምን አያለው በመንፈሴ? እኔ የተቃጠለች በፈላ ውሃ ሴት ልጅ ካየው በኋላ እግዚአብሔር ሲናገረኝ በአባት የዘር ግንድ ውስጥ የሚሰራ ነፍሰ ገዳይ መንፈስ ነው አለኝ። አባቴ መንፈስ።
አሜን። እውነት ነው።
የሰማይ አምላክ እግዚአብሔር ብርሃኑ የሚል ስም ይሰጠኛል። ብርሃኑ ማን ነው?
አባታችን ነው።
አባታችሁ ነው ብርሃኑ።
አዎ።
በክርስቶስ ኢየሱስ ስም የትኛውም ጨለማ ከዘር ማንዘር የሚወረወር የሞት መንፈስ፣ ነፍሰ ገዳይ spirit ለዘላለም የተቆረጠ ይሁን።
አሜን።
ጨለማ በኢየሱስ ስም የተመታ ይሁን።
አሜን።
ነፍሰ ገዳዩ የታሰረ ይሁን።
አሜን።
ነፍሰ ገዳይ መልአክ፣ የሞት መልአክ አሁን ተመቶ ሲወድቅ አያለሁ።
አሜን።
በኢየሱስ ስም ይሄ ቀንበር ተሰበረ።
አሜን።
በኢየሱስ ስም ይሄ ቀንበር ተሰበረ። ለሞት የመጣ የሞት መልአክ ነው። እግዚአብሔር አምላክ ብርቱ የሆነ መልአክ ተዋግቶት መልአኩ የሞት መልአክን ወግቶ ሲጥለው አይቻለሁ።
አሜን።
ከዚህ ሰከንድ ጀምሮ እግዚአብሔር ስለ ልጄ ጸልይ ይለኛል። እኔ ስለ አንቺ ጸልያለሁ። በክርስቶስ ኢየሱስ ስም ከዚህ ሰከንድ ጀምሮ እጅሽ ላይ ያለውን በረከት የሚሰልብ ነፍሰ ገዳይ መንፈስ በኢየሱስ ስም የተወጋ ይሁን።
አሜን።
የሚገርምሽ ጥፊ ጥፊ የሚል፣ ሌላ ቦታ አጉል ልምምድ ውስጥ ሊከትሽ የሚፈልግ፣ ካለሽበት ስፍራ ስፍራሽን እንድትለቂ የሚያደርግ ጨለማ፣ የጨለማ ምክር ወደ አንቺ ሲመጣ አያለሁ። እግዚአብሔር አምላክ በስፍራሽ ተቀመጪ፣ መባረክን እባርክሻለሁ፣ በፍጹም የማይሆን ልምምድ ውስጥ አትገቢም ይልሻል።
አሜን።
በክርስቶስ ኢየሱስ ስም ባለሽበት ስፍራ እኔ እግዚአብሔር አከብርሻለሁ፣ አሰሪዎችሽን አስገዛልሻለሁ፣ መባረክን እባርክሻለሁ፣ በብዙ ምርኮ ወደ ምድርሽ ትመለሻለሽ ይልሻል።
አሜን።
ከዚህ ሰከንድ ጀምሮ እጅሽ ላይ ያለ በረከት እንዲበዛ፣ እንዲባረክ፣ ነገርሽ እንዲጨምር እንደ እግዚአብሔር ነቢይ ቃል አውጥቻለሁ። የትኛውም የሚቋቋምሽ ጨለማ ከዘርሽ ላይ የተሰበረ ይሁን።
አሜን።
ቀንበር ሁሉ የተሰበረ ይሁን።
አሜን።
ብዙ ጊዜ በህልም እየመጣ የሚዋጋሽ የሞት መልአክ አያለሁ። ከሞቱ ሰዎች ጋር ታድሪያለሽ።
እውነት ነው።
የሰማይ አምላክ እግዚአብሔር የሞት መልአክ ነው አለኝ። እየመጣ እየመጣ ከሞት መልአክ ጋር፣ ከሞቱ ሰዎች ጋር ነው የምታድረው አለኝ። የሰማይ አምላክ እግዚአብሔር የሆነ ነገር ትጀምሪያለሽ፣ ይጨነግፋል። የሆነ ነገር ትጀምሪያለሽ፣ አይሳካልሽም። እጅሽ ላይ ብር አይቀመጥም። Relationship fail ያደርጋል። ከዚህ ሰከንድ ጀምሮ በኢየሱስ ስም ሰበርኩት ይለኛል።
አሜን።
ሀና ማናት?
ራሴ ነኝ።
ማናት ሀና?
ሀና ራሴ ነኝ።
አንቺ ራስሽ ነሽ ሀና። የኔ እህት፣ በኢየሱስ ስም ቀንበርህን ሁሉ ሰብሬያለሁ። በኢየሱስ ስም የአንቺ ነገር ወደ ፍጻሜ ይገሰግሳል። ሰላምሽ ወደ ፍጻሜ፣ በረከትሽ ወደ ፍጻሜ፣ ደስታሽ ወደ ፍጻሜ፣ ጤንነትሽ ወደ ፍጻሜ፣ ሞገስሽ ወደ ፍጻሜ በኢየሱስ ስም ይገሰግሳል። ከዚህ ሰከንድ ጀምሮ የጭንገፋ መንፈስ ካንቺና ከዘሮችሽ ላይ ሰብሬዋለሁ።
አሜን።
ተሰብሯል። በኢየሱስ ስም ተፈጸመ።
አሜን።
You are blessed። ተባርከሻል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የሰማይ አምላክ እግዚአብሔር እየተናገረኝ ስለሆነ ነው። ሌላ እዚህ የተቀደደ ሰው አያለሁ። ወደ ካንሰር ሊቀየር ያለ ካንሰር በሽታ ነው። የሰማይ አምላክ እግዚአብሔር በኢየሱስ ስም ይህንን በሽታ ፈውሻለሁ። 2 ሳምንት ባልሞላ ጊዜ ይሄ የተቀደደው ቀዳዳ በኢየሱስ ስም ይደፈናል። እግዚአብሔር ነፍሰ ገዳዩን በኢየሱስ ስም ሰብሬዋለሁ ይለኛል። In Jesus' mighty name። ሌላ የጉበት በሽታ፣ የጉበት በሽታ right now ነው ጸልያለሁ። እስቲ ውሃ አዘጋጁልኝ፣ ፈውስ ይሆናል ዛሬ። ውሃ አዘጋጁ። ውሃ ላይ ቃል ላውጣ። ብዙ ሰው እየመሰከረ ስለሆነ፣ ብዙ ሰው ነፃ እየወጣ ስለሆነ ክብሩን የሰማይ አምላክ እግዚአብሔር ይውሰድ። Already እግዚአብሔር ሲናገረኝ እንደዚህ ነው የምናገረው። ይኸውላችሁ ምን ይታያችኋል እናንተ? የተቀደደ አንገት አይታያችሁም? ምን ይታያችኋል? አያችሁ፣ ሰው መንፈሳዊ ነገር ካልገባው እቃቃ ጨዋታ ሊመስለው ይችላል። የምናወራው ከመንፈስ ዓለም ነው። የምሰማው ከሰማይ ነው። የምሰማው ከሰማይ ድምፅ ነው። ከላይ የምሰማው ነው ወደ እናንተ ማመጣው። የሰማይ አምላክ እግዚአብሔር የተባረከ ይሁን። ምን ይታያችኋል እናንተ? ካንሰር ያፈነዳው ጉሮሮ ነው ማሳያችሁ። ኢየሱስ ያድናል። ሊቆረጥ ያለ እግር አያለሁ በመንፈሴ፣ ሊቆረጥ ያለ የተዘጋጀ ሊቆረጥ፣ አይቆረጥም እግርህ። በኢየሱስ ስም ነፃ ትወጣለህ። እግዚአብሔር አምላክ ያለቀ የተቆረጠን ነገር እቀጥላለሁ ይለኛል። በክርስቶስ ኢየሱስ ስም እግርህ አይቆረጥም። ሌላ የጉበት በሽታ ስለማይ ነው። እኔ አሁን ውሃ ላይ ጸልያለሁ። ውሃውን ከጠጣችሁት በኋላ ደም ነው የሚያስታውካችሁ። Literally ደም ወይ ሶፍት ላይ፣ የሆነ ማስታጠቢያ ላይ ወይንም ጨርቅ ላይ vomit አድርጉ። የሰማይ አምላክ እግዚአብሔር የጉበት ላይ ያሉ ቫይረሶችን እግዚአብሔር አምላክ ይመታል። በክርስቶስ ኢየሱስ ስም ነፃ ትወጣላችሁ። የጉበት በሽታ right now ሶፋ ላይ ተቀምጣችሁ የምታዩኝ ሰዎች አያለሁ። በዚህን ሰዓት በጌታ በኢየሱስ ስም family ናቸው። እናትና ሴት ልጆች አያለሁ።
በክርስቶስ ኢየሱስ ስም የሰማይ አምላክ እግዚአብሔር ቤታችሁ ይገባል። አሜሪካ፣ አሜሪካ፣ እግዚአብሔር ምርኮን እመልሳለሁ ይለኛል። በክርስቶስ ኢየሱስ ስም አታፍሪም። አንቺ ሴት፣ የጸሎት ሴት፣ አሁን ከልጆችሽ ጋር እያየሽ ነው። እኔ ነኝ እያልሽ ነው። አዎ፣ አንቺን ነው የምናገረው። ብድግ ብለሻል፣ ደንግጠሻል። ቤቶች አሁን እየተሯሯጥሽ ነው። ኢየሱስ ክርስቶስ ጌታ ነው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እኔ አምላክሽ እግዚአብሔር ከአንቺ ጋር ነኝ ይላል። ምርኮሽን እመልሳለሁ፣ ቤትሽን እጎበኛለሁ። ከያዕቆብ ዘር በምድር ላይ አይወድቅም፣ ከያዕቆብ ዘር ኮከብ ይወጣል ተብሎ እንደተጻፈ በክርስቶስ ኢየሱስም እግዚአብሔር አምላክ ሴት ልጆችሽን በወግ ማዕረግ ይድራቸዋል። በናዝሬቱ ጌታ በኢየሱስ ስም ከዘሮችሽ የሚወድቅ አንዳች ነገር እስከማይኖር ድረስ እግዚአብሔር ቤትሽን ይጎበኛል። ለዚህ ሴት እየተናገርኩኝ the same እንደዚህ አይነት ሰው family ዎች አያለሁ። ኤርትራውያን፣ ኤርትራውያን፣ in the mighty name of Jesus። ውሃ ይዛችኋል። ምርኮ ተመለሰ። የበዘበዛችሁን እግዚአብሔር ለመበዝበዝ አሳልፎ ይሰጣችኋል። እግዚአብሔር ቀንበርን ይሰብራል። In the mighty name of Jesus. Yes፣ ለእናንተ ነው የምናገረው። እየተነበይኩኝ ነው። Walk እያረክ የምሰማኝ ወንድ አለ። በ earphone፣ ነጭ earphone ጆሮ ላይ አርጋል። Walk እያረክ ነው። ምልክት ልንገርህ። Walk እያረክ ነው። ጂንስ ለብሰ walk እያረክ ነው። ኤርሚያስ፣ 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 በክርስቶስ ኢየሱስ ስም ነገር እንደነበረ አይቀጥልም ይልሃል የሰማይ አምላክ እግዚአብሔር። መጎብኘትን እጎበኝሃለሁ፣ መባረክን እባርክሃለሁ፣ ደጆችን በፊት እከፍታለሁ። እግዚአብሔር አምላክ እጅ በአፍ አስጭናለሁ፣ አስደንቅሃለሁ ይላል። በክርስቶስ ኢየሱስ ስም ተፈጸመ። ውሃ ይዛችኋል? ውሃ ያዙልኝ ልጸልይ። Thank you, Lord Jesus። ጌታ ሆይ፣ በእጃቸው ያለውን ውሃ እኔ በእጄ ይዤዋለሁ። በእነሱ እጅ ያለውን ዘይት እኔ በእጄ ይዤዋለሁ። በእነሱ እጅ ላይ ያለውን ጨርቅ እኔ በእጄ ይዤዋለሁ። የአባቶቼ አምላክ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ከዚህ ሰከንድ ጀምሮ በእጃቸው ያለው ነገር ሁሉ ወደ እኔ እጅ ገብቷል። በናዝሬቱ ጌታ በኢየሱስ ስም እጄ ላይ ባለው ነገር ሁሉ ላይ ቃል አወጣለሁ። በዘይቱ ላይ፣ በጨርቁ ላይ፣ በውሃ ላይ ቃል አወጣለሁ። ከዚህ ሰከንድ ጀምሮ የመንፈስ ቅዱስ ኃይል እግዚአብሔር ሆይ በተዘጋጀው ነገር ላይ ይረፍ። የመንፈስ ጉልበት በኢየሱስ ስም ይረፍበት። የትኛውም ጨለማ በኢየሱስ ስም የተሰበረ ይሁን። እርግማን የተነሳ ይሁን። የሞት አዋጅ የተገለበጠ ይሁን። የጉበት በሽታ በኢየሱስ ስም የተሻረ ይሁን። ካንሰርና HIV ቫይረስ ከደማቸው ውስጥ የተነቀለ ይሁን። ፍጹም የሆነ መለኮታዊ ፈውስ ይሁንላቸው። በኢየሱስ ስም ቃል አውጥቻለሁ፣ ተፈጸመ። ውሃውን ጠጡ። ውሃውን ከጠጣችሁ በሰከንድ ጀምሮ ወደ washroom መሮጥ ትጀምራላችሁ። እያንቀጠቀጠ ይጥላችኋል፣ vomit ያደርጋችኋል፣ ያልባችኋል። እንደ ለሃጭ የሚመስል እየተዝለከለከ ነገር ከውስጣችሁ በሽታ ይወጣል። ሄዳችሁ washroom ትቀመጣላችሁ። ሆዳችሁ ውስጥ የገባ ማናቸውም ባዕድ የሆነ ነገር፣ እንደ እግዚአብሔር ነብይ ነው የምናገረው። በቡና የገባ ተደግሞ፣ በየትኛውም የሚበላ ነገር ተደግሞ የገባ አስማት ቢሆን፣ የሟርት አሰራር፣ የጥንቁልና፣ የድፍትርና፣ የቡዳ spirit ቢሆን ዛሬ በክርስቶስ ኢየሱስ ስም ለአንድና ለመጨረሻ ጊዜ ለቋችሁ ይሄዳል። ልክ የሆነ somebody መጥቶ እንደነካችሁ የእግዚአብሔር መልአክ መጥቶ ይነካችኋል። እኔ የእግዚአብሔር ነብይ አይደለሁም። ያው የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። እናንተ ከማታዩት ከመንፈሳዊ ዓለም ንክኪ ከእናንተ ጋር ይሆናል። አንዳንዶቻችሁ እጃችሁ ሆዳችሁ ላይ እጅ መጥቶ ይጫናችኋል። Feel የምታደርጉት እና እንድትመሰክሩ ስለምፈልግ ነው። የሚመጣ የእግዚአብሔር ስውር እጅ አለ፣ ይነካችኋል። አንዳንዶቻችሁን ትከሻችሁ ላይ፣ አንዳንዶቻችሁን ራሳችሁ፣ አንዳንዶቻችሁን አይኖቻችሁ ላይ እጅ የሚመስል ነገር መጥቶ ይጫናችኋል። የዚህን ጊዜ በኃይል እግዚአብሔር መንፈስ አይ ከማንቶስቲ ፓያ ቤላሶናሲ ከማሮባ ሺካቫርዴኔሜ ሶብራዲያኖስ የእግዚአብሔር የተአምራት እጅ ነው። ያ የእግዚአብሔር እጅ ነው። ትደነቃላችሁ። እጅ በአፍ ነው የምትጭኑት። ልጆቻችሁ ላይ ፈውስ ይሆናል። ትዳራችሁ ላይ ፈውስ ይሆናል። ቤታችሁ ፈውስ ይሆናል። ጤንነታችሁ ላይ ፈውስ ይሆናል። በኢየሱስ ስም የሚፈስ ደም ያለው አሁን የደም ምንጭ ይቆማል። በኢየሱስ ስም በማህፀን ውስጥ ዝም ያለ ጽንስ መንቀሳቀስ ይጀምራል። የማያዩ አይኖች ማየት ይጀምራሉ። የማይሰሙ ጆሮች መስማት ይጀምራሉ። Are you ready ለመጠጣት? በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸልያለሁ። ውሃውን መጠጣት ትችላላችሁ። ጠጡ፣ ጠጡ፣ አታቁሙ። Blood of Jesus, blood of Jesus። አታቁሙ፣ ጠጡት ውሃውን። Blood of Jesus, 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 blood of Jesus። ጠጡ፣ ጠጡ፣ ጠጡ። አታቁም፣ አታቁም። ጠጪ፣ ጠጪ፣ ቶሎ በይ እናቴ ጠጪ። ስኳር በሽታ ተነቅሎ ይሄዳል።
ጠጢ፣ ጠጣ፣ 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 ውሃውን ጠጣ። እጅክ ላይ ያለውን የትኛውም የነርቭ በሽታ፣ የዲስክ መንሸራተት፣ የትኛውም ባዕድ የሆነ ነገር፣ አብ አባት ያልተከለው፣ ሰማይ እውቅና ያልሰጠው፣ ሰማይ ያልፈቀደለት ነገር አሁን ከህይወት ላይ ተነቅሎ ይሄዳል። አሁን ከልጆች ላይ ይነቀል፣ ከትዳር ላይ ይነቀላል። ጨለማ ይነቀላል። ድህነት ይነቀላል። ጉስቁልና ይነቀላል። መከራ ይነቀላል። እግዚአብሔር በቃ ሲል ነገር ሁሉ ያበቃል። በኢየሱስ ክርስቶስ ስምና ስልጣን ጠጡት ብያለሁ። ጠጡት፣ ጠጡት። እኔ አሁን ማዘዝ ጀምራለሁ። Come out, come out, come out, come out, come out, come out። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ዲስክ፣ ዲስክ፣ ዲስክ። ሴት ልጅ ያለው አሁን live ላይ ያለሽ የዲስክ በሽታ አሁን live ላይ ነው ያለሽው። ዲስክ በኢየሱስ ስም ይነሳል። በኢየሱስ ስም ነፃ ትወጫለሽ። የዲስክ በሽታ፣ የጉበት በሽታ live ላይ ነው ያለሽው። አሁን በኢየሱስ ስም ንቀልና ውጣ፣ ንቀልና ውጣ። ቶሎ በል። Curse ን ይዘህ፣ እርግማንን ይዘህ፣ ጨለማን ይዘህ ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። በኢየሱስ ስም መጥቼብሃል። በማትቋቋመው ስም መጥቼብሃል። በክርስቶስ ኢየሱስ ስም ነቀልኩ። በኢየሱስ ስም ነቀልኩ። ኪንታሮት በሽታ ሲፈወስ አያለሁ። የኪንታሮት በሽታ በኢየሱስ ስም ሲነቀል አያለሁ። Right now, come out, come out, come out, come out, come out, come out. I command you in the mighty name of Jesus. Any witchcraft spirit፣ የትኛውም የጨለማ መንፈስ፣ የሟርት መንፈስ፣ የአስማት፣ የድግምት፣ የመተት መንፈስ፣ የው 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 ብዙ ሰዎች እየወጣ ነው ከውስጣቸው፣ በሽታ እያስታወካቸው ከውስጣቸው እየተነቀለ፣ የትኛውም curse አሁን እየወጣ ነው። ወንዶች እያስታወኩ ያለው። ውጣ፣ ውጣ፣ ቶሎ በል፣ ቶሎ በል፣ ፍጠን፣ ፍጠን። ጊዜ የለኝም፣ ሰዓት የለኝም። በክርስቶስ ኢየሱስ ስም አዝዣ ሆዳቸው ላይ እየተገላበጠ ያለው እየተገላበጠ ይታየኛል። ራስ ምታት፣ ከባድ የሆነ ማይግሪን፣ የጭንቅላት በሽታ፣ ከባድ የሆነ የራስ ምታት በሽታ እየተፈወሰ አያለሁ። በክርስቶስ ኢየሱስ ስም የማያቋርጥ የራስ ምታት በሽታ በክርስቶስ ኢየሱስ ስም ተነቀለ። አሁን በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። ብዙ ሴቶች እየተሯሯጡ ወደ washroom ሲገቡ አያለሁ። እየተሯሯጡ በኢየሱስ ስም ሴራሚክ ላይ እየወደቁ አያለሁ። ከሶፋ ላይ ወደ ታች vomit እያደረጋቸው አያለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። ድግምትን ይዘህ ሂድ፣ ሟርትን ይዘህ ሂድ፣ አስማትን ይዘህ ውጣ፣ ውጣ ብዬ አዝዣለሁ። ውጣ። ቀጥል፣ ቀጥል፣ እንዳታቆም። እያስታወክ፣ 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 እያላብካቸው፣ ሰውነታቸውን እያንቀጠቀጥክ፣ እያንዘፈዘፍክ ውጣ፣ ልቀቅና ዘራቸውን ለቀህ፣ ቤታቸውን ለቀህ፣ ትዳራቸውን ለቀህ፣ አንተ አውሬ፣ ነፍሰ ገዳይ መንፈስ፣ የእባብ መንፈስ፣ እባብ፣ እባብ፣ የእባብ መንፈስ፣ የእባብ መንፈስ፣ የእባብ መንፈስ እያስጨውካት ውጣ። እያስጨውክ አንድ ኤርትራዊ ሴት ያለው ወደቀች መሬት ላይ ወደቅ፣ እንደ እባብ መሬት ላይ እየተንሸራተትክ ውጣ። በክርስቶስ ኢየሱስ ስም ሶስት ጊዜ ጩኽና ውጣ። ሶስት ጊዜ ነው ያልኩህ። በል ቀጥል። አንድ፣ በኢየሱስ ስም፣ በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ። የድፍትርና መንፈስ በል ጩኽና ውጣ። ሁለት፣ በኢየሱስ ስም፣ ሁለት፣ በኢየሱስ ስም የመጨረሻ ጩኽና ውጣ። በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ። ወጣ። In the mighty name of Jesus, you are free። የኔ እህት በኢየሱስ ስም ነፃ ወጥተሻል። ሌሎችም እንደዚህ በአጋንንት እስራት ያላችሁ ጩኽና ውጣ። ቤታቸውን ልቀቅና ውጣ። አታሳብዳት። አሳብዳለሁ የምትል፣ ጨርቋን አስጥዬ አሳብዳታለሁ የምትል፣ ያለ ዕድሜዋ እገላለሁ የምትል፣ ራሷን እንድታጠፋ ምሰብክ አንተ የጨለማ ቁራጭ በኢየሱስ ስም አዝዣለሁ። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። በኢየሱስ ስም እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። የኪዳን ሴት ናት። መግደል አትችልም፣ መብላት አትችልም። ትዳሯን አፍርሻለሁ። አሁን ደግሞ ልጆቿን በትኛ፣ የቀረችኝ እሷ ናት። አሳብዳለሁ የምትል፣ ልታሳብድ የወጣ ነፍሰ ገዳይ መንፈስ በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ፣ እሳት ይብላ። ደም የሚያስታውከው ሰው ያለው፣ ወንድ ሰው ያለው ደም ነው። ደም፣ ደም፣ ደም ከውስጥ እየወጣ ያለው ሳውዝ አፍሪካ ምድር ላይ ደም እያስታወከ ያለው፣ ደም እያስታወከ ያለው፣ ደም እያስታወከ ያለው በኢየሱስ ስም ነፃ ወጥተሃል። በኢየሱስ ስም ከጉበት በሽታ ተፈውሰሃል። በናዝሬቱ ጌታ በኢየሱስ ስም ነፃ ወጥተሃል። በክርስቶስ ኢየሱስ ስም ነፃ ወጥተሃል።
ብዙ ሰው እያስታወከው አያለሁ። ሌላ ምን አያለሁ? አጭር እግር አያለሁ። ያጠረ እግር አያለሁ። አንድ እግርሽ አጥሯል። አንዱ ረጅም ነው፣ አንዱ አጭር ነው። መለኮታዊ ፈውስን እኔ አምናለሁ። በክርስቶስ ኢየሱስ ስም ያጠረው እግር እንዲረዝም አዝዣለሁ። በናዝሬቱ ጌታ በኢየሱስ ስም እግሮችሽ እንዲረዝም፣ እግርሽ የተስተካከለ እንዲሆን በኢየሱስ ስም አዝዣለሁ። ጉንዱሹ ይዘል ነበር፣ ጎባጣው ይፈወስ፣ ለምጻሙ ይነጻ ነበር። በኢየሱስ ስም ያጠረው እግር እንዲረዝም አዝዣለሁ። Come out፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። እግሯን ልቀቅና ሂድ፣ እግሯን ልቀቅና ሂድ። በኢየሱስ ስም check ማድረግ ትችያለሽ። ተፈጸመ፣ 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 ተፈጸመ። Check ማድረግ ትችያለሽ። በኢየሱስ ስም ያጠረው እግርሽ ረዝመዋል። በዚህን ሰዓት በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ እየሆነ ነው። ብዙ ሰዎች እየተፈወሱ ነው። እግር ላይ ለምጽ አያለሁ በኢየሱስ ክርስቶስ ስምና ስልጣን መለኮታዊ ፈውስ ሆኗል። በዚህን ሰዓት የአባቴ መንፈስ ተአምራትን እያደረገ ነው። ለ surgery የተዘጋጃችሁ ሰዎች ተፈውሳችኋል። በኢየሱስ ስም ነፃ ወጥታችሁ፣ በኢየሱስ ስም ነፃ ወጥታችሁ፣ በኢየሱስ ስም ነፃ ወጥታችሁ፣ በኢየሱስ ስም ነፃ ወጥታችኋል። In the mighty name of Jesus. የኩላሊት በሽታ፣ የኩላሊት በሽታ፣ any fail ያደረገ ኩላሊት አሁን ከሰማይ በኢየሱስ ስም ይሄ ኩላሊት እንዲቀየር አዝዣለሁ። ለሰው የማይቻል ለእግዚአብሔር ይቻላል። የአባቶቼ አምላክ አዘዝኩላቸው ከአንተ ዘንድ ፈውስ እንዲሆን፣ መለኮታዊ ጉብኝት እንዲሆንላቸው፣ ኩላሊታቸው እንዲፈወስ፣ በክርስቶስ ኢየሱስ ስም ነፃ እንዲወጡ፣ በኢየሱስ ስም እንደ ልጅነት ኩላሊታቸው መስራት እንዲጀምር በናዝሬቱ ጌታ በኢየሱስ ስም ቃል አውጥቻለሁ። Dialysis እያደረጉ ያሉ፣ የአልጋ ቁራኛ የሆኑ በክርስቶስ ኢየሱስ ስም የተፈወሱ ይሁኑ። ኩላሊታቸው ነፃ ይውጣ። በኢየሱስ ስም ኩላሊታቸው ይፈወስ። ሌላ ምን አያለሁ? ጥቁር አንበሳ ሆስፒታል አያለሁ። በናዝሬቱ ጌታ በኢየሱስ ስም የልብ በሽታ፣ የልብ case፣ heart case በኢየሱስ ስም ፈውስ ሆነ። በኢየሱስ ስም ፈውስ ሆነ። በኢየሱስ ስም ፈውስ ሆነ። ትላልቅ ሰዎች፣ ሴቶች፣ ወንዶች፣ ብላቴኖች፣ ህፃናቶች ጥቁር አንበሳ ሆስፒታል ያላችሁ በዚህ ሰዓት ይህንን የ live video እየተከታተላችሁ የምትገኙ በኢየሱስ ስም ተፈወሱ፣ ተፈወሱ፣ ተፈወሱ። የልብ በሽታ በኢየሱስ ስም ተፈወሱ። የካንሰር ታማሚዎች በኢየሱስ ስም ተፈወሱ። የኩላሊት ታማሚዎች በኢየሱስ ስም ተፈወሱ። የስኳር ታማሚዎች በኢየሱስ ስም ተፈወሱ። የነርቭ በሽተኞች በኢየሱስ ስም ተፈወሱ። ጥቁር አንበሳ፣ በኮሪያ ሆስፒታል፣ በቤተል ሆስፒታል፣ በተለያየ ሆስፒታል ሆናችሁ ይህን live video የምትከታተሉ በአሜሪካ፣ በአውሮፓ፣ በአፍሪካ አገር ሆናችሁ በኢየሱስ ስም ነፃ ውጡ። በኢየሱስ ስም ተፈወሱ። Vomit, vomit፣ ቢጫ አስኳል የሚመስል ነገር፣ ደም የሚመስል ነገር የሚያስታውካቸውን ሰዎች ስለማይ ነው። በክርስቶስ ኢየሱስ ስም ነፃ ወጥታችኋል። ደም የሚያስታውከው ሰው አያለሁ። እግዚአብሔር አምላክ እንደተናገረን ተመልከቱ። የሰማይን አምላክ የእግዚአብሔርን መለኮታዊ ድምፅ ተመልከቱ። ለእናንተ እምነት እንዲሆን ነው ማሳያችሁ። እግዚአብሔር ሲናገር ሁል ጊዜ በቃሉ ታማኝ ስለሆነ በኢየሱስ ስም ተመልከቱ። ሌላ አያለሁ። በጣም ብዙ ሰው ፎቶ እየላከልኝ ነው በዋትሳፕ ላይ። ሊቆረጥ ያለ እግር አያለሁ በክርስቶስ ኢየሱስ ስም። Okay፣ እሺ፣ ልከውልኛል። አሁንም ደም ተመልከቱ፣ ተመልከቱ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ውጣ፣ ልቀቃቸውና ውጣ። ጉበቱን ለቀህ ውጣ። ጉበቱን ለቀህ ውጣ። ጉበቱን ለቀህ ውጣ። ጉበቱን ለቀህ ውጣ። Jesus, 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 Jesus። ህዝብ ነፃ ይውጣ። ወንድ ሴት ልጆች ይፈወሱ። እግዚአብሔር ይፈወሱ፣ ይፈወሱ፣ ይፈወሱ። መለኮታዊ ፈውስ ይሁንላቸው። መለኮታዊ ፈውስ። ተመልከቱ ምን ከሰው ውስጥ እንደሚወጣ። ለእግዚአብሔር ክብር አትሰጡም። ለእግዚአብሔር ክብር አታመጡም። ፈውስ ይሁን፣ ፈውስ ይሁን። ተፈወሱ። በኢየሱስ ስም ተፈወሱ። ይሄ ስም ከስሞች በላይ ነው። ይሄ ስም መድኃኒት ነው። ይሄ ስም ፈዋሽ ነው። ይህ ስም አዳኝ ነው። ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን። በእስራት ውስጥ ያሉ ነፍሳት ይዳኑ። በኢየሱስ ስም ተፈወሱ። ብዙ ሰው እየላከልኝ ነው። በጣም ብዙ ሰው እየላከልኝ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሊቆረጡ ያሉ እግሮች በኢየሱስ ስም ነፃ ይውጡ። ቀንበር ይሰበር። ትውልድ ነፃ ይውጣ። ላኩልኝ ቶሎ ቶሎ። አሁንም እየተላከ ነው። ዋትሳፕ ላይ የምትልኩልኝ ነው ማወጣ ወደ እናንተ። ላኩልኝ ብያለሁ። አሁንም በዋትሳፕ መላክ ትችላላችሁ። ፍጠኑ። እናንተ ቪዲዮ የሚልክም ሰው አለ። ክብር ለኢየሱስ ይሁን።
ተመልከቱ። አሁን ነው የሚልከው። እያንቀጠቀጠው እያልኩ እየተናገርኩ ነው። ተመልከቱ፣ ለእናንተ እምነት እንዲሆን ነው። እያንቀጠቀጠ እያንቀጠቀጠ እያልኩ እየተናገርኩ ነው። ተመልከቱ። ለእግዚአብሔር ክብር ይሁንለት። ክብር ለመንፈስ ቅዱስ ይሁን። ተመልከቱ የእግዚአብሔርን ማዳን። ልቀቀውና ውጣ። አሁንም ወንድሜን ለቀህ ውጣ። ህይወቱን ለቀህ፣ ዘመኑን ለቀህ ውጣ። አንተ አውሬ ነፍሰ ገዳይ መንፈስ፣ እደውላለሁ እዚህ ስልክ ላይ። እግዚአብሔርን ተአምራት። South Africa ብዬ ተናግሬያለሁ። South Africa፣ South Africa ብዬ ተናግሬያለሁ። ክብር ለኢየሱስ ክርስቶስ ይሁን። Video call ደውልለታለሁ። ዛሬ ነግራችኋል። የእናንተ ቀን ስለሆነ ነፃ የምትወጡበት ለምን መሰል እኔ already የእግዚአብሔርን መልአክ አይቻለሁ ብያቸዋለሁ። ይኸውልህ ደውያለሁ፣ video call። ሰውነቱን ልቀቅና ውጣ። አንተ አውሬ፣ ህይወቱን ልቀቅ፣ ዘመኑን ልቀቅ፣ አታሳብደውም። በኢየሱስ ስም አዝሃለሁ። ምንድን ነው ያደረከው? ምንድን ነው ያደረከው? ተናገር። አንተ አውሬ፣ ጨለማ መንፈስ፣ ሰውነቱን እያንቀጠቀጥክ ያለ፣ በክርስቶስ ኢየሱስ ስም እገላለሁ የምትል፣ አሳብዳለሁ የምትል የሞት መልአክ፣ የሞት መልአክ፣ የሞት መልአክ ውጣ ጩውና በኢየሱስ ስም አዝሃለሁ። ውጣ ጩውና በኢየሱስ ስም አዝሃለሁ። Come out, come out in the name of Jesus. Come out። እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት፣ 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 እሳት። አይሳካለት ብለው ድግምት የሰሩበት፣ አይሁንለት ብለው ድግምት ሰርተውበታል። ድግምት የተሰራው በጥቁሮች ነው፣ በ Nigerians ነው የተሰራው ድግምት። የሰማይ አምላክ እግዚአብሔር ልጄን ነፃ አወጣዋለሁ ይለኛል። በኢየሱስ ስም አሁን መለኮታዊ ፈውስ ይሆንልሃል። ወደ እኔ ዙር፣ screen ኑን እኔን እይ፣ እኔን እይ፣ እኔን እይ። እጅን screen ላይ ጫን፣ ጫነው እጅን screen ላይ። ምንድን ነው የሚሰማ ነገር ንገረኝ እስኪ።
ያንቀጠቅጣል።
ሰውነትን እያንቀጠቀጠ ነው።
አዎ።
Can I prophesy? መተንበይ እችላለሁ?
አዎ፣ እሺ።
የሰማይ አምላክ እግዚአብሔር በአንተ ስም የተሰራ ድግምት ያሳየኛል። በክርስቶስ ኢየሱስ ስም ይሄን ድግምት አፈርሰዋል ይለኛል።
አሜን፣ አሜን ኢየሱስ።
የተሰራው ደግሞ ድግምት በጥቁሮች ነው። ጥቁር ናይጄሪያዊ የጥንቁልና አሰራር በስም አድርጎባል። እንዳይሳካል፣ ስራ አጥ እንድትሆን ሊያሳብድ የተደረገ የድግምት አሰራር ነው። የሰማይ አምላክ እግዚአብሔር ኤልያስ የሚል ስም ይሰጠኛል።
ኤልያስ እኔ ነኝ። አሜን።
በኢየሱስ ስም ነፃ ወጥተሃል።
አሜን።
በኢየሱስ ስም ቀንበር ተሰበረ።
አሜን።
የተሰራ የጥንቁልና መንፈስ፣ black magic፣ በኢየሱስ ስም ልቀቀውና ሂድ። በኢየሱስ ስም ልቀቀውና ሂድ። አንድ ጊዜ ጮኸ እንድትወጣ አዛለሁ። በል ጩኽና ውጣ፣ ቶሎ በል። አንዴ ነው ያልኩ። Black magic, black magic, black magic, black magic፣ በ Nigerians የተሰራ፣ ኤልያስ የሚባል ወጣት ላይ የተሰራ ድግምት። አንዴ ጩኽና ውጣ ነው ያልኩ። አንድ ጊዜ፣ አንዴ come out፣ ቶሎ በል፣ ጊዜ የለንም። አንዴ በኢየሱስ ስም አዝዣለሁ። አንድ ጊዜ ለእግዚአብሔር ክብር ይሆን ዘንድ በታላቅ ድምፅ ጩኽና ልቀቀውና ውጣ። ቶሎ በል፣ ፍጠን። Yes, yes፣ ቀጥል፣ ቀጥል። እያየው ነው፣ እያየው ነው፣ እያየው ነው። ቀጥል፣ ቶሎ በል፣ ቀጥል፣ ቶሎ በል፣ ቀጥል፣ ቶሎ በል፣ ቀጥል። ለእግዚአብሔር ክብር ሰጥተህ፣ ለእግዚአብሔር ክብር ሰጥተህ፣ ለእግዚአብሔር ክብር ሰጥተህ፣ ህይወቱን ለቀህ፣ በረከቱን ለቀህ፣ አይምሮን ለቀህ፣ ኑሮን ለቀህ፣ ወጣትነቱን ለቀህ፣ ስራውን ለቀህ። በል ቶሎ በል፣ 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 ቶሎ በል። እሳት፣ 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 እሳት። ቅዱሳን ከኔ ጋር ጸልዩ፣ ቶሎ በሉ። በኢየሱስ ስም እሳት፣ እሳት ለቅቄ ይባል ለእግዚአብሔር ክብር ይሆን ዘንድ። አዎ ቀጥል፣ ቀጥል። ምንድን ነው ህይወቱ ላይ ያደረከው? ምንድን ነው ዘመኑን ያደረከው? ተናገር በኢየሱስ ስም፣ ተናገር በኢየሱስ ስም፣ ተናገር በኢየሱስ ስም፣ ተናገር በኢየሱስ ስም። አሳብደዋለሁ የምትል፣ ስራውን ያስጨነገፍክበት፣ ህይወቱን ተብትበህ ያስክ፣ ኑሮውን ተብትበ ያስክ፣ ልጅነቱን ተብትበ ያስክ፣ black magic፣ black magic እንዳይሳካለት ያደረግ፣ ዘመኑን ያስክ አንተ አውሬ ቶሎ በል ቀጥል፣ ቀጥል። እያየው ነው፣ እያየውክ ነው። ቀጥል ነው ያልኩ። አልለቅህም። በእግዚአብሔር ስም መጥቼብሃል። በክርስቶስ ኢየሱስ ስም መጥቼብሃል። ይሁት ቅዱሳን፣ እየተንቀጠቀጠ እየተንቀጠቀጠ ሰውነቱ ጥርሱ እያፋጨ እያፋጨ ይኸውላችሁ፣ ልቡን ይዞታል፣ ልቡን ይዞታል። ሊወጣ ነው። ጮሆ ከላዩ ላይ ሊወጣ ነው። አያለሁ በመንፈሴ አጋንንቶች እየተቃጠሉ አያለሁ። ይኸው ይኸው፣ ቀጥል፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። የጨለማ መንፈስ፣ አውሬው መንፈስ፣ የ666 መንፈስ አንዴ ነው ያልኩ። ለእግዚአብሔር ክብር ሰጥተህ አንዴ ነው ያዘዝኩ። የእግዚአብሔር እጅ መጥቶብሃል። የእግዚአብሔር እጅ ከብዶብሃል። የእግዚአብሔር ክንድ ከብዶብሃል። የኢየሱስ እጅ መጥቶብሃል። Yes, yes. አንድ ጊዜ ጣለውና ውጣ። አንድ ጊዜ ጣለውና ውጣ። አንድ፣ ሶስት ጊዜ ነው የምቆጥርልህ። ሁለት፣ በኢየሱስ ስም ውጣ። የመጨረሻ ጩና ውጣ። በኢየሱስ ስም ውጣ። በኢየሱስ ስም come out, come out, come out in the name of Jesus። ልቀቅና ሂድ። Yes, ጩና ውጣ ነው ያልኩህ። አንድ፣ ሁለት፣ የመጨረሻ አንዴ ድምፅህን አሰማ፣ ድምፅህን አሰማ፣ ድምፅህን አሰማ፣ ድምፅህን አሰማ። በሽታውን ከውስጡ ጠርገህ ውጣ። አይምሮ ለቀ፣ ልቡን ለቀ፣ ህይወቱን ለቀ፣ ሰላሙን ለቀ፣ ዘመኑን ለቀ እንድትሄድ አዝዣለሁ። የመጨረሻ ድምፅህን አሰምተ፣ ድምፅህን አሰምተ እሳት ለቅቄ ይባል። እሳት፣ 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 እሳት እየተንቀጠቀጠ ነው። እዩት። እሳት፣ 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 እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ውጣ፣ ጩና፣ ጩና፣ ጩና። አንዴ ነው ያልኩህ፣ የመጨረሻ አንዴ ድምፅን አሰምተህ ጮክ ባለ ድምፅ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ ውጣ አንተ ጨለማ፣ የአውሬው መንፈስ፣ የአውሬ መንፈስ ድምፅን አሰምተህ go, go, go። ለእግዚአብሔር ክብር እንዲሆን go, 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 go። እሳት፣ እሳት። ይኸውላችሁ የ666 ምልክቱን ሲያሳይ፣ ምልክትን አሳይ፣ ምልክትን አሳይ፣ ምልክትን አሳይ። ምልክት እያሳየ ነው። እዩት። Name of Jesus, name of Jesus። ተይዛል በእግዚአብሔር መንፈስ ይዣለሁ፣ በእግዚአብሔር መንፈስ ይዣለሁ፣ በእግዚአብሔር መንፈስ። እንዲህ እያደረገ ምልክት እያሳየ ነው። አውሬው የአውሬ spirit ነው። ነፍሰ ገዳይ መንፈስ። ቅዱሳን ከኔ ጋር ጸልዩ። አንድ ጊዜ ይሄ ወንድማችን ነፃ ከወጣ በኋላ ህይወቱ ሁሉ ይባረካል፣ ዘመኑ ይባረካል። የእሱ የሆነ ነገር ሁሉ የተለቀቀ ይሆናል። እባካችሁ ኤልያስ የሚል ስም ላይ የ black magic የተደረገ ድግምት ስለማይ ነው። ኤልያስ ነው ስሜ እያለ እየተናገረ ነው። በል ጩና ውጣ፣ ጩና ውጣ። ተይዛል በእግዚአብሔር መንፈስ። ጩና ውጣ፣ ጩና ውጣ፣ ጩና ውጣ። ጊዜ አለው። እኔ ውስጥ የእግዚአብሔር መንፈስ አለ። የአባቴ መንፈስ በእኔ ውስጥ አለ። ሶስቴ ነው የምቆጥርልህ። በታላቅ ድምፅ ሶስት ጊዜ ጮኸ ውጣ፣ ልቀቀውና በናዝሬቱ ጌታ በኢየሱስ ስም አትበላውም፣ አታሳብደውም፣ በረከቱን አትይዝም፣ አይምሮን አትይዝም፣ ሰላሙን አትይዝም። ሶስት ጊዜ ጮኸ ለቀው እንድትሄድ አዝዣለሁ። አንድ፣ በልጩ፣ ሁለት፣ የመጨረሻ፣ የመጨረሻ ውጣ። In Jesus' mighty name. Lord Jesus አመሰግናለሁ። ክብር በሰማይ በምድር ላንተ ይሁን። ማደሪያህ ይባረክ፣ ዙፋንህ ይባረክ። Yes, Lord Jesus, thank you, Father። ክብር ስጡ ለእግዚአብሔር። ሃሌሉያ። ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል። አባት ሆይ አመሰግንሃለሁ። ወንድሜ ኤልያስን ነፃ ስላወጣው፣ ቀንበር ስለተሰበረ፣ መለኮታዊ ፈውስን ስላደረክለት አመሰግናለሁ። በናዝሬቱ ጌታ በኢየሱስ ስም የእሱ የሆነ ነገር ሁሉ የተለቀቀ ይሁን። ደጆች በፊቱ ይከፈቱ። የትኛውም የእርግማን ጽዋ ከዘመኑ ላይ በኢየሱስ ስም የተወሰደ ይሁን። ጨለማ witchcraft በኢየሱስ ስም የተሰበረ ይሁን። ከራስ ፀጉር እስከ እግር ጥፍር በኢየሱስ ደም ተሰወር። አሁን ምን ይሰማሃል ኤልያስ?
በቃ ደነዘዘ ሰውነቴ ሙሉ።
ሙሉ ሰውነቴ ደነዘዘ። የሚገርም ነው። አሁን ምን እንደተፈጠረ ታውቃለህ? ምን እንደተፈጠረ?
አላወኩም።
የት ምድር ነው የምትኖረው?
South Africa።
South Africa። ማን ነው ስምህ?
ኤልያስ።
ማን ነው ስምህ?
ኤልያስ።
ኢየሱስ ያድናል። ወንድሜ፣ እግዚአብሔር አምላክ በአንተ ስም ላይ የተደረገ black magic ነበረ። የሰማይ አምላክ እግዚአብሔር በኢየሱስ ስም ድግምቱን ሰብሬዋለሁ ብሏል። ከዚህ ቀን ጀምሮ ደጆች ላይዘጉ በፊት በኢየሱስ ስም ተከፈቱ።
አሜን።
የእግዚአብሔርን ማዳን በኢየሱስ ስም በዓይኖች ማየት ይሆንልሃል።
አሜን።
ነፃ ወጥተሃል። በኢየሱስ ስም ተባርከሃል።
አሜን አሜን። ኢየሱስ።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ስጥ። ክብር ለእግዚአብሔር አግባ። ክብሩን እሱ ይውሰድ።
አሜን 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 አሜን። ኢየሱስ።
Yes, thank you Jesus።
አሜን አሜን። ኢየሱስ።
ስም ይባረክ። ሃሌሉያ። እግዚአብሔር ነፃ አውጥቶሃል። ኤልያስ እንወዳሃለን። ዘመኑ ሁሉ የተባረከ ይሁን። ወደ በኋላ ደውልልኝ፣ contact አድርገኝ። ክብርን እግዚአብሔር ይውሰድ።
አሜን።
ተባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር በዚህ በ live ፕሮግራም ብዙ ታላላቅ ነገሮችን እያደረገ ነው። ሰዎች ከአጋንንት እስራት ነፃ እየወጡ ነው። እግዚአብሔር አምላክ ከበሽታ እየፈወሳቸው ነው። ደም እያስታወካቸው እያያችሁ ነው። እግዚአብሔር አምላክ ታላቅን ነገር እያደረገ ነው በመካከላችን። የሰማይ አምላክ እግዚአብሔር የተባረከ ይሁን። በጣም ብዙ ሰው አሁን ከጸለይኩላቸው በኋላ ታላላቅ ታላላቅ ነገር በመካከላችን እግዚአብሔር እያደረገ እንደሆነ ሰዎች እየመሰከሩ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። በጣም ብዙ ፎቶ እየተላከ ነው። ይኸውላችሁ ሆስፒታል ውስጥ ሆነው እንደዚህ እንደዚህ እየላኩልኝ ነው። የአጥንት case ነው አያለው፣ ጸልያለሁ። በምትልኩት እያንዳንዱ ነገር ላይ እግዚአብሔር በሰጠኝ ጸጋ በታማኝነት እያገለገልኳችሁ ነው የምገኘው። ክብሩን ደግሞ የሰማይ አምላክ እግዚአብሔር ይውሰድ። ተመልከቱ፣ እግር ላይ፣ እሺ፣ እግር ላይ ብዬ ቅድም ተናግሬያለሁ። ምንድን ነው እግር ላይ? እሺ፣ ያጠረ እግር እያልኩ እየተናገርኩኝ ነው። ምን እንደሆነ ስላልገባኝ ነው። ፎቶ የተላከ ፎቶ አያለሁ፣ ግን አልገባኝም ምን እንደሆነ። የተላከ እግር ነው ማየው፣ ስላልገባኝ አልፈዋለሁ። ከነ መልእክቱ አስቀምጡልኝ እስኪ። Okay, the same። አሁንም ደግሞ እዚህ አንገት ላይ አንድ እህት ልካልኛለች ፎቶ። እዚህ አንገት ላይ ይታያቸዋል። አንገት ላይ case አንገት ላይ ለምን መሰላችሁ? እግዚአብሔር መገለጥን ሲያመጣ፣ እግዚአብሔር ሲናገረን፣ እግዚአብሔር ባመጣው ድምፅ ዙሪያ መጸለይ ትልቅ ጥበብ ይጠይቃል። ኢየሱስ ክርስቶስ ጌታ ነው። ከመንፈስ ዓለም የምሰሙትን ነገር ወደ ገሃዱ ዓለም ማምጣት ትልቅ ጥበብ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ ሲናገር ለእግዚአብሔር ድምፅ conscious መሆን፣ እግዚአብሔር ለሚያመጣው ድምፅ የልቦናችሁን በሮች ከፍታችሁ ከእግዚአብሔር መንፈስ ከሆነው ነገር መጠቀም የእናንተ እድል ፈንታ ስለሆነ እኔ በዛ ነው ማምነው። በጣም ብዙ ፎቶ እየተላከልኝ ነው። በጣም ብዙ ሰዎች ነፃ እየወጡ ነው። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በመካከላችን ተገልጦ ታላቅን ነገር እያደረገ ነው። የምተነብይበት ጊዜ ደርሷል። ለግለሰቦች ልጸልይ ነው። አሁንም ያለ non-stop ፎቶና ቪዲዮ እየተላከ ነው። Okay፣ እሺ፣ ጸልይልሻለሁ። ደርሶኛል ፎቶች። ተባረኪ። እግዚአብሔር ከአንቺ ጋር ነው። አይቼዋለሁ። ጸልያለሁ። እሺ፣ ችግር የለውም። ዘመንሽ ይባረክ። እግዚአብሔር ከአንቺ ጋር ነው። ጌታ ኢየሱስ ታላቅን ነገር ያደርጋል። ዛሬ አገራዊ prophecy ም እናገራለሁ። ይሄን ቪዲዮ share አድርጉ ብያለሁ። ማስበውን ያህል ሰው እንዲገባ ፈልጋለሁ። ብዙ ሰው ከመጣ፣ ብዙ ሰው ከገባ ቀጥታ አገራዊ ትንቢት መናገር ፈልጋለሁ። ከዚህ በፊት የተናገርኳቸውን ትንቢቶች ሰምታችኋል። ዛሬም የሰማይ አምላክ እግዚአብሔር እየተናገረ ስለሆነ ትንቢቶች አሉኝ። ጌታ ኢየሱስ የተባረከ ይሆን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል።
ሊዲያ፣ እሺ፣ ማርታ ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። ብዙ ሰው ነፃ እየወጣ ነው። አሜን፣ አሜን፣ አሜን። ዘመን ይባረክ የሚለኝ ያለው አሜን ብዬ ተቀብያለሁ። ፈውስ የልጆች እንጀራ ናት። አንካሳው እንዲጠገን እንጂ እንዳይናጋ ይህ የእግዚአብሔር ሐሳብ ነው ይላል። Healing አያችሁ፣ ፈውስ ይገባናል። ፈውስ የእናንተ እድል ፈንታችሁ ነው። ማንም እያነከሰ ያለ ሰው ቢኖር አንካሳነቱ እንዲፈወስ ያ የእግዚአብሔር በጎ ፈቃድ ነው። ስለዚህ የእግዚአብሔርን ነገር ወደ እናንተ ስናመጣ እናንተ ደግሞ በታማኝነት ከእግዚአብሔር ከሆነው ነገር ጋር ህብረት ማድረግን ተለማመዱ። ጌታ ኢየሱስ የተባረከ ይሁን። ግርግሩ የነፍሳችሁን እረኛና ጠባቂ የሆነውን ክርስቶስ ኢየሱስ እንዳይነጥቃችሁ ከክርስቶስ ጋር ተጣበቁ። ክርስቶስ ዋናችሁ ይሁን፣ አታስነኩ። ከመንፈስ ቅዱስ ጋር ህብረት አድርጉ፣ ተጣበቁ፣ ተስማሙ። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ጌታ በዚህ አለ። እግዚአብሔር በዚህ አለ። የክብር መንፈስ በዚህ አለ። ስለዚህ አገራዊ prophecy ከመናገሬ በፊት አሁንም ለታመሙ ሰዎች እየጸለይኩኝ ነው። የጉበት በሽታ በኢየሱስ ስም ነፃ ስትወጡ አያለሁ። ጌታ መንፈስ ቅዱስ በዚህን ሰዓት ሆስፒታል ውስጥ ሆነው ይህን ቪዲዮ እየተከታተሉ ያሉ ሰዎች check ማድረግ ትችላላችሁ። ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ በእግዚአብሔር ቃል ተጽፏል። በኢየሱስ ስም የአባቴ ቃል ሰራተኛ ነው። የአባቴ ቃል የሚፈውስ የሚያድን ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ከእግዚአብሔር መንፈስ ጋር ህብረት አድርጉ፣ ተስማሙ። አሜን በሉና ተቀበሉ። ተነሱ ከአልጋችሁ ላይ፣ በኢየሱስ ስም አልጋችሁን አንጥፉ። ተነሱ፣ check አድርጉ የሚያማችሁን ስፍራ። በክርስቶስ ኢየሱስ ስም መለኮታዊ ፈውስ ሆኖላችኋል። በኦክሲጅን የሚተነፍስ ሰው አያለሁ፣ ወንድ ትልቅ ሰው አያለሁ፣ በኦክሲጅን እርዳታ የሚንቀሳቀስ፣ ያለ ኦክሲጅን እርዳታ መንቀሳቀስ የማይችል ትልቅ ሰው አያለሁ። በአውሮፓ ምድር፣ በአሜሪካ ምድር በክርስቶስ ኢየሱስ ስም ነፃ ወጥተሃል። በጌታ በኢየሱስ ስም የመተንፈሻ አካላቶችን ተቆጣጥሮ የነበረ ጨለማ ካንተ ላይ ተነስቷል። ውሃ ይዘሃል ወዳጄ፣ ውሃውን ጠጣው። በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር መለኮታዊ ፈውስ ወደ ሰውነት ገብቷል። የትኛውም የመተንፈሻ አካላትን attack ያደረገ ጨለማ ከእግዚአብሔር መገኘት የተነሳ በኢየሱስ ስም ለቆ ሄዷል። በክርስቶስ ኢየሱስ ስም ተፈውሰሃል። ትንሽዬ ብላቴና አያለሁ፣ የ7 ዓመት የአስም በሽተኛ የሆነ ብላቴና አያለሁ፣ ወንድ ልጅ። ይኸውላችሁ እኔ አንድ ትንቢት ነው የምናገረው። አንዱን ማየውን አንዱን ምሰማውን ነው የምናገረው። ስሙ his name is ያሬድ ይባላል። ህፃን ልጅ ያሬድ የ7 ዓመት ብላቴና አያለሁ። እግዚአብሔር ለዚህ ብላቴና ሲናገረኝ፣ ለዚህ ስናገር the same ብዙ ህፃናት the same እንደዚህ አይነት case ውስጥ ያላችሁ ሰዎች ፈውሱ የእናንተም ጭምር ነው። እግዚአብሔር ለሁሉ ማምጣት ተስኖ ሳይሆን እግዚአብሔር አንዱን መገለጥ ይናገርና ሁሉንም እግዚአብሔር address ያደርጋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያሬድ የሚባል፣ his name is ያሬድ ብያለሁ። የአስም በሽተኛ ነው። ህፃን ልጅ ነው። እንደዚህ በኦክሲጅን የአስም መድኃኒት አለው። በሱ ነው የሚተነፍሰው። በሱ እርዳታ ነው ቫልቮቹ እንዲከፈቱለት ማለት ነው። በክርስቶስ ኢየሱስ ስም የአስምን በሽታ ካንተ ላይ ነቅያለሁ። በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ ሆኖልሃል። ከዚህ ሰከንድ ጀምሮ የትኛውም ቀንበር ካንተ ላይ ተሰበረ። እንደ ብላቴኖቹ እንደ እኩዮች በኢየሱስ ስም መውጣትና በክርስቶስ ኢየሱስ ስም መጫወት መቦረቅ ሆነልህ። በናዝሬቱ ጌታ በኢየሱስ ስም ተፈውሰሃል። በኢየሱስ ስም ነፃ ወጥተሃል። The same በአስም በሽታ እየተጠቃችሁ ያላችሁ፣ የመተንፈሻ አካላችሁ ላይ ችግር ያለባችሁ ሰዎች፣ ይሄ የአስም በሽታ ወደ ልባችሁ የወረደ እያስጨነቃችሁ ያለ፣ በጌታ በኢየሱስ ስም ይህንን ቀንበር እግዚአብሔር ሰበርኩት ይለኛል። በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ ሆኗል። በኢየሱስ ደም ተፈወሳችሁ። በኢየሱስ ደም ተፈወሳችሁ። በኢየሱስ ደም ተፈወሳችሁ። ለምጽ ከእናንተ ላይ ሲራገፍ አያለሁ። ለምጽ ከእናንተ ላይ ሲራገፍ አያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን። አሁንም በጣም ብዙ ሰዎች ፎቶ እየላኩልኝ ነው። ጌታ ኢየሱስ ዘመናችሁን ይባርክ። ላኩ። ለሌሎች እምነት እንዲሆን ነው የምትልኩት። ሌላ ምንም እንትን የለውም። ተባርካችኋል። እግዚአብሔር ከእናንተ ጋር ነው። እሺ፣ voice ከ voice ጋር ተልኳል። እኔ አስተናግዳለሁ። ድምፅሽ አይሰማም የኔ እህት። እሺ፣ ክብር ለመንፈስ ቅዱስ ይሁን። በጣም ነው ዛሬ by the way okay። ሌላም የተላከ ፎቶ አለ።
እሺ ተመልከቱ። አሁንም ለእናንተ እምነት እንዲሆን ነው ማሳየው። ለእናንተ እምነት እንዲሆን ነው። ለእናንተ ብቻ እምነት እንዲሆንላችሁ። ይችላል የሰማይ አምላክ እግዚአብሔር ማዳን ይችላል። የሰማይ አምላክ እግዚአብሔር መፈወስ፣ ነፃ ማውጣት ይችላል። የትኛውም ቀንበር ከእናንተና ከዘሮቻችሁ ላይ ዛሬ በኢየሱስ ስም ይሰበራል። የትኛውም ቀንበር ነው ያልኩት፣ በኢየሱስ ስም ይሰበራል። በክርስቶስ ኢየሱስ ስም ነፃ ትወጣላችሁ። እሺ፣ can I prophesy? አሁንም መተንበይ እፈልጋለሁ። ምን አያለው? የሰማይ አምላክ እግዚአብሔር በፍርድ ቤት ጉዳይ ላይ ፍርድ የተዛባባቸው ሰዎች የሰማይ አምላክ እግዚአብሔር ይናገረኛል። በዚህን ሰዓት በክርስቶስ ኢየሱስ ስም በእናንተ ጉዳይ በፍርድ ቤት ጉዳይ ላይ እግዚአብሔር ጣልቃ ገብቻለሁ ይለኛል። አዋጁ በኢየሱስ ስም ተገለበጠ። እግዚአብሔር አምላክ በኢየሱስ ስም ከእጃችሁ የወጣ ንብረት፣ የመሬት case፣ የመሬት case፣ የመሬት case፣ ከእጃችሁ የወጣ ንብረት ነው ምለው። መሬት case፣ መሬት case በክርስቶስ ኢየሱስ ስም እጃችሁ ይገባል። ፍርድ የተዛባባችሁ ሰዎች በናዝሬቱ ጌታ በኢየሱስ ስም አዋጁ ተገለበጠ። ክፍለ ከተማ ቢሆን፣ ወረዳ ላይ ቢሆን፣ በየትኛውም ቦታ በፍርድ ቤት ቢሆን፣ በፖሊስ ጣቢያ ጉዳይ ቢሆን፣ አምላኬ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። እግዚአብሔር በእናንተ ጉዳይ ጣልቃ ገብተዋል። ከዚህ ቀን ጀምሮ ምርኮ ፈጠነ፣ ብዝበዛ ቸኮለ ተብሎ በእግዚአብሔር ቃል እንደተጻፈ የሰማይ አምላክ እግዚአብሔር የእናንተን case በኢየሱስ ስም ማገላበጥ ጀመረ። በኢየሱስ ክርስቶስ ስምና ስልጣን ፋይላችሁን ማገላበጥ ጀመረ። መንፈሳዊ ዓለም ላይ ፍርድ ለእናንተ ሆኖላችኋል። በጌታ በኢየሱስ ስም የትኛውንም አዋጅ እገለብጣለሁ፣ የተገለበጠ ይሁን። ንብረታችሁን በሐራጅ ሊሸጥ ቤተሰብን ሊበትን የወጣ ጨለማ ተመቶ ወደቀ። በክርስቶስ ኢየሱስ ስም እግዚአብሔር አምላክ ምስክሬ ነው። በዚህን ሰዓት እንደዚህ አያለሁ በመንፈሴ። የሰማይ አምላክ እግዚአብሔር በዚህን ሰዓት የሚያሳየኝ ነው የምናገረው። በአራጅ ቤታችሁን ሊያሸጥ የወጣ ጨለማ በኢየሱስ ስም ተመታ። በክርስቶስ ኢየሱስ ስም የሰማይ አምላክ እግዚአብሔር ፍርድን አደረግኩ ይለኛል። ሰይጣን ፍርደ ገምድል ነው። ሰይጣን ሁል ጊዜ ያለንን ነገር በመንጠቅ ልባችንን መስበር ነው የፈለገው። ሌባው ሊገድል፣ ሊያርድ፣ ሊያጠፋ እንጂ ምንም ስለሌላ አይመጣም። ኢየሱስ ሕይወት ሊሆን ሊበዛ የሚበዛ የሚትረፈረፍን ሕይወት ነው ኢየሱስ የሰጠን። ከዚህ ድምፅ የተነሳ በኢየሱስ ክርስቶስ ስምና ስልጣን ይህንን በሐራጅ ሊሸጥ ያለውን ቤተሰብ ሊበትን ያለውን መንፈስ እግዚአብሔር አምላክ ገልብጬዋለሁ ይላል። እግዚአብሔር በእናንተ ጉዳይ ላይ ጣልቃ ገባ። ሌላ በመንፈሳዊ ኪራይ ቤቶች፣ የኪራይ ቤቶች ከእጃችሁ ሊወጣ ያለ ፋይል አያለው። በኢየሱስ ስም እየተጭበረበረ ያለ ሰነድ አያለው። የሚጭበረበር ሰነድ ነው ያልኩት። አሁን ስለ ሰነድ ነው ማወራው። ስለ ሰነድ እየተናገርኩኝ ነው። በጌታ በኢየሱስ ስም የአስጨናቂውን ዘንግ ሰብራለሁ። በክርስቶስ ኢየሱስ ስም ለዚህ ቤተሰብ ፍርድ እንዲሆን አዛለሁ። እንደ ነቢይ አዛለሁ። በዛ ስፍራ ላይ ተቀምጦ ሰነድ እያጭበረበረ ያለውን ግለሰብ የሰማይ አምላክ እግዚአብሔር ለፍርድ እንድታቀርበው እኔ ባሪያ ጸልያለሁ። በክርስቶስ ኢየሱስ ስም አንተ ጣልቃ እንድትገባ ጸልያለሁ። በዚህን ሰዓት ይህን ቪዲዮ እየተከታተላችሁ ያላችሁ፣ በሐራጅ ቤታችሁ ሊሸጥ፣ ህንፃችሁ ሊሸጥ፣ ንብረታችሁ፣ መኪናችሁ ሊሸጥ ያላችሁ አሁን መላክ ትችላላችሁ። ኪራይ ቤቶች ውስጥ ያላችሁ፣ ፋይላችሁ እየተጭበረበረ ያለባችሁ ሰዎች ላኩልኝ። እጄን screen ላይ ጭናለሁ። የምትልኩት ፋይል ላይ እጅ ጭናለሁ። የሰማይ አምላክ እግዚአብሔር ጣልቃ ይገባል። በጌታ በኢየሱስ ስም በፍርድ ቤት እየተመላለሳችሁ ያላችሁ፣ ፍርድ የተዛባባችሁ ሰዎች በክርስቶስ ኢየሱስ ስም ከፍርድ አሰራር፣ ከሰይጣን፣ ከ demon፣ ከጠለቀ አሰራር በኢየሱስ ስም ነፃ ወጣችሁ። በየእስር ቤት ያላችሁ፣ በየጣቢያ ያላችሁ መፈታት ሆነላችሁ። ባሎቻችሁ፣ እህት ወንድሞቻችሁ፣ እናት አባቶቻችሁ የታሰሩባችሁ በክርስቶስ ኢየሱስ ስም እንደ ነቢይ ነው ማዘው፣ እንደ እግዚአብሔር ሰው፣ እንደ ተቀባ ሰው በዚህ ወር ከእስር በኢየሱስ ስም ቤተሰቦቻችሁ ይፈታሉ። በናዝሬቱ ጌታ በኢየሱስ ስም ይፈታሉ። እግዚአብሔር ያለ ስርዓት ከእስር ቤት ያወጣቸዋል። ያለ ስርዓት እግዚአብሔር ፍርድን ያደርጋል። በክርስቶስ ኢየሱስ ስም ጨርሻለሁ። ተፈጸመ። አሁን የተናገርኩትን ትንቢት ይመለከተኛል፣ ይሄ ትንቢት የኔ ነው የሚል ፋይል ካላችሁ አሁን ፋይል ላኩ። እኔ እግዚአብሔር ነብይ አይደለሁም። ይኸው ስልክ ከፍቼ check ላረግ ነው። ስልኩን ከፍቼ check ላረጋችሁ ነው። ላሃዲና ማሶብራዲ ካባሮ ዲቫንዶሲ ላሃዲያኖስ check አረጋለሁ። ዋትሳፕ ላይ ለእናንተው ጥቅም ነው check የማረገው። ከዛ እጅ ጭናለሁ። ሁሉንም የምትልኩትን ነገር አደባባይ አነበዋለሁ በህዝብ ፊት።
እሺ፣ በዶክተር እንደማይነገር ነግረውናል፣ ግን ጌታ ይችላል እና እባክህ ጸልይልኝ። በዶክተር እንደማይድን ነግረውናል፣ ግን ጌታ ይችላል እና እባክህ ጸልይልን፣ ጸልይልኝ። Okay፣ እሺ፣ ችግር የለውም። አንብቤዋለሁ መልእክትሽን። Please pray for my baby። እሺ፣ ሆስፒታል ያለ ሰው አለ ማለት ነው right now። እሺ፣ document ነው ያልኩት። Document እየተላከልኝ ነው ከ South Africa ይታየኛል። About me የምትልኩትን ሁሉ እኔ በእናንተ ፊት ገልጬ አየዋለሁ። እሺ፣ እናቴ ጀሚላ ትባላለች። ጉልበቷን እና ልቧን በጣም ያማታል፣ ጸልይልኝ። እሺ፣ ጀሚላ ትባላለች፣ ጸልይልኝ። ይኸው live ላይ አምጥቻለሁ። አባት ሆይ፣ በኢየሱስ ስም እናታችን ጀሚላ ከየትኛው እስራት ነፃ ትውጣ። ልቧን አፍኖ የያዘ ጨለማ በኢየሱስ ስም የተነቀለ ይሁን። ከሁሉ በላይ አንተ ብርሃን የሆንከው ክርስቶስ ኢየሱስ እንድትበራላት ጸለይኩኝ። በናዝሬቱ ጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን። እጆቼን ጭኛለሁ በዚህ ፎቶግራፍ ላይ። ከዚህ ሰከንድ ጀምሮ አንተ ጣልቃ እንድትገባ፣ መለኮታዊ ፈውስ እንድታደርግላት ለእናቴ ጀሚላ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የትኛውም የጉልበት በሽታ የተነቀለ ይሁን። አባት ሆይ፣ ነፃ ስላወጣት አመሰግናለሁ። በኢየሱስ ስም ተፈጸመ። አሜን። ጸልያለሁ፣ ቃል አውጥቻለሁ። Document ያላችሁ ሰዎች መላክ ትችላላችሁ ብያለሁ። ትችላላችሁ። Okay። እግዚአብሔር መለኮታዊ ፈውስን በኢየሱስ ስም ያደርጋል። እሺ፣ ጸልይልሃለሁ፣ ምክንያቱም እየተናገርኩ ስለሆነ ከማለዳ ጀምሮ። አባት ሆይ፣ በኢየሱስ ስም የትኛውም ባዕድ የሆነ ነገር በሰውነቱ ላይ የተጣበቀ በክርስቶስ ኢየሱስ ስም ለቆት እንዲሄድ አዝዣለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን መለኮታዊ ፈውስ ይሁንለት። ቀንበር ሁሉ የተሰበረ ይሁን። እጄን በኢየሱስ ስም ጭኛለሁ። በናዝሬቱ ጌታ በኢየሱስ ስም ጭኛለሁ። ከዚህ ሰከንድ ጀምሮ በሰውነቱ ላይ የወጣ ባዕድ የሆነ ነገር አባባ ሰማይ እውቅና ያልሰጠው ከሰውነቱ ላይ እንዲራገፍ በኢየሱስ ስም ጸለይኩኝ። ፊቱን ለቆ እንዲሄድ በኢየሱስ ስም አዝዣለሁ። በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። እጄን ጭኛለሁ screen ላይ፣ ፎቶ ላይ። በክርስቶስ ኢየሱስ ስም በዚህ ወር የእግዚአብሔርን ተአምራት በዓይኖችህ ታያለህ። መለኮታዊ ፈውስ ሆኖልሃል። በኢየሱስ ስም ነፃ ወጥተሃል፣ ተፈውሰሃል። ሌላ አዲስ ፊት፣ አዲስ ቆዳ ተቀይሮልህ በኢየሱስ ስም እንገናኛለን። ለእግዚአብሔር ክብር እንዲሆን መጥተህ ትመሰክራለህ። ክብር ለመንፈስ ቅዱስ ይሁን። ይሄ ለእናንተ ማስታወሻ እንዲሆን screen ላይ ይቀመጥ። ክብር ለኢየሱስ ይሁን። ለሁላችንም ማስታወሻ ይሆናል። ኢየሱስ ያድናል። ተፈውሰሃል የኔ ወዳጅ፣ እግዚአብሔር ካንተ ጋር ነው። እሺ፣ እያንዳንዱን እያወጣሁኝ እያየሁኝ እየጸለይኩ ነው። ኢየሱስ ይባረክ። ምክንያቱም እግዚአብሔር የቀባኝ ለእናንተ ስለሆነ። ምንድን ነው ወይ voice አላስቀመጥሽም? Voice አላስቀመጥሽም። እግር ብቻ ነው የሚታየኝ። ያበጠ እግር እንደሆነ ይታየኛል። በኢየሱስ ስም ነፃ ውጪ። በክርስቶስ ኢየሱስ ስም ተፈወሺ። በናዝሬቱ ጌታ በኢየሱስ ስም ነፃ እንድትወጪ ቃል አውጥቻለሁ። ከዚህ ሰከንድ ጀምሮ መለኮታዊ ፈውስ ይሁንልሽ በናዝሬቱ ጌታ በኢየሱስ ስም። እሺ፣ ምንድን ነው ይሄ? I think file ነው፣ document ይመስለኛል። የተጻፈ ነገር ይታየኛል። እግዚአብሔር ሆይ፣ በኢየሱስ ስም በዚህ document ላይ ክብር ይገለጥ። በኢየሱስ ስም የማዳን እጅ ይዘርጋል። በናዝሬቱ ጌታ በኢየሱስ ስም ጣልቃ ግባ። የትኛውም የከበዳቸው ነገር በኢየሱስ ስም የተሰበረ ይሁን። Okay፣ እሺ፣ ደብዳቤ ጽፈሻል። እንደዚህ ይላል ደብዳቤው። አሁን ትልኪልኛለሽ እንድጸልይ። ይድረስ ለምወደው ለሰራዊቱ ጌታ ለእግዚአብሔር ብለሽ ለእግዚአብሔር ደብዳቤ ጽፈሽ እላዩ ላይ ሰባት ነገር አስቀምጠሻል። ሰባት ነገር አስቀምጠሻል። እኔ ግን ሶስት ነገር እነግርሻለሁ። ደብዳቤን የጻፍሽው ለማ? ለሰማይ አምላክ እግዚአብሔር። የመጀመሪያው በ marriage ጉዳይ ነው፣ በትዳር ጉዳይ፣ በ marriage ጉዳይ። ሁለተኛ financial ጉዳይ ነው። ሶስተኛ spiritual። በቃ ሶስቱ ነው። መንፈሳዊ ነገርሽ restore እንዲደረግ፣ መንፈሳዊ ነገርሽ እንዲበረታ ይድረስ ደብዳቤ ይድረስ የጻፍሽው ለሰማይ አምላክ ለእግዚአብሔር ነው። እግዚአብሔር በ marriage ጉዳይ ጣልቃ እንዲገባ፣ እግዚአብሔር በኢየሱስ ስም በጤንነትሽ ጉዳይ ጣልቃ እንዲገባ፣ financial breakthrough እንዲሆንልሽ፣ እግዚአብሔር አምላክ የጸሎት spiritual ነገርሽ ጤናማ እንዲሆን ለእግዚአብሔር ደብዳቤ ጽፈሻል። ከዚህ ሰከንድ ጀምሮ እግዚአብሔር በኢየሱስ ስም በአንቺ ጉዳይ ሰባት ነገር ነው የጻፍሽው። አንቺ ሴት እምነት እንዲሆን ለሌሎቹ ደብዳቤውን ፎቶ አንስተሽ ላኪልኝ፣ እኔ ደግሞ ወደ አንቺ መልሼ screen ላይ አወጣዋለሁ። ኢየሱስ ክርስቶስ ጌታ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እግዚአብሔር በዛ በተጻፈው ደብዳቤ ላይ እግዚአብሔር ጣልቃ ገብቷል። እግዚአብሔር tick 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 ሲያደርግ አያለሁ። መንፈሳዊ ዓለም ላይ ነገሮች ሲስተካከል አያለሁ። እሺ፣ ሌላ ደግሞ ምንድነው? የኦሮሚያ አካባቢ ነው። ፋይል ተልኳል። ፋይል ተልኳል። እዚህ ፋይል ላይ እጸልያለሁ። ምን እንደሆነ አላቅም። የሚነበብ ከሆነ አነበዋለሁ። እሺ፣ በኦሮሚያ ብሔራዊ ክልላዊ መንግስት የኦሮሚያ ከተማ መሬት ልማትና ማኔጅመንት ኤጀንሲ የኪራይ መሬት ይዞታ የምስክር ወረቀት ይላል። አያችሁ፣ ቅድም ስለ ኪራይ ምናምን ብዬ እያወራው ነበረ። ክብር ለመንፈስ ቅዱስ ይሁን። ይኸው እዚህ ጋር ፋይል አለ። በእናንተ ጉዳይ እግዚአብሔር ጣልቃ ገብቷል። አሜን። ይኸው እጅ ጭኛለሁ እዚህ ፋይል ላይ። በክርስቶስ ኢየሱስ ስም የኪራይ ቤቶች እያልኩ እየተናገርኩ ስለነበረ የኪራይ መሬት ይዞታ የምስክር ወረቀት ይላል። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ከአንተ ዘንድ ፍርድ እንዲሆንላቸው በኢየሱስ ስም አንተ ጣልቃ ስለገባ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ስም ነገርን የኋሊት የሚጎትት ጨለማ ለዘላለም የተቆረጠ ይሁን። በናዝሬቱ ጌታ በኢየሱስ ስም ተፈጸመ። በጎ ዜና፣ መልካም ዜና ትሰሚያለሽ። እግዚአብሔር አምላክ በኢየሱስ ስም ጣልቃ ገብቷል። ተፈጸመ። Okay፣ አልሸጥ ያለ ትልቅ መሬት አያለሁ። ቤተሰቡ ከዚህ ነገር የተነሳ ተጨንቋል። ከእጃችሁ አልወጣ ብሏቸዋል። መንፈሳዊ ዓለም ላይ የሰማይ አምላክ እግዚአብሔር ጣልቃ ገብቷል። ይሄ ወር ለእናንተና ለዘሮቻችሁ በኢየሱስ ስም የታምራት ወር ነው። በጌታ በኢየሱስ ስም ከዚህ ድምፅ በኋላ በእናንተ አልሸጥ ባለው ቤት ላይ፣ አልሸጥ ባለው መሬት ላይ፣ አልሸጥ ባለው በእናንተ ይዞታ ላይ እግዚአብሔር ጣልቃ ገብቷል። በኢየሱስ ስም ከእጃችሁ ወጣ። እግዚአብሔር ጎብኝቷችኋል። እግዚአብሔርን አትርሱ። እግዚአብሔር ጣልቃ ገብቷል። ያልታሰበ ታላቅ ነገር እጃችሁ ገብቷል። በክርስቶስ ኢየሱስ ስም ተፈጸመ። አሜን። በጣም ብዙ ሰው እየላከ ነው። ብዙ ፋይል እየተላከ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። Okay። በጣም ብዙ ፎቶ እየተላከ ነው። በጣም ብዙ። እሺ፣ ለሁሉም እጅ ጭኜ ጸልያለሁ። ጌታ ኢየሱስ ክብሩን ይውሰድ። የሰማይ አምላክ እግዚአብሔር የተባረከ ይሁን። እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ብቻውን ድንቅና ተአምራትን የሚያደርግ የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን። በተለያየ ምድር ጫፍ ሆናችሁ ይህን ቪዲዮ የምትከታተሉ ቅዱሳን የአገሬ የኢትዮጵያ፣ የኤርትራ ልጆች ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ፣ አከብራችኋለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደዚህ አደርጋለሁ። የእናንተን ስልኮች ማስተናገድ እጀምራለሁ። ከ live ፕሮግራም ላይ እወጣለሁ። ግን አገልግሎት ፎቶ ስትልኩ ፎቶ ላይ እጅ በመጫን በታማኝነት እጸልያለሁ። የእግዚአብሔርን ማዳን በቤታችሁ በጓዳችሁ ላይ በዓይኖቻችሁ ታያላችሁ። እግዚአብሔር በነገር ሁሉ እየረዳን ነው። ቤተ ክርስቲያናችን already ወደ ፍጻሜ እየመጣች ስለሆነ ቤተ ክርስቲያናችንን ለመትከል በጣም ጥቂት ነገር ብቻ ነው እየቀረን። እግዚአብሔር በብዙ ረድቶናል፣ በብዙ አግዞናል። የሰማይን አምላክ እግዚአብሔርን አመስግኑልን። እግዚአብሔር ስለረዳን ጌታ ኢየሱስ የተባረከ ይሁን። ይህን የመሰለ አገልግሎት በሆነች screen ብቻ ተወስና እንዳትቀር የእግዚአብሔር በጎ ፈቃድ ስለሆነ ቤተክርስቲያኗ ወደ አደባባይ እየወጣች ነው። አደባባይ አሁን ኮንፈረንስ አድርገን ህዝቡን invite የምናደርግበት ጊዜ በጣም ስለቀረበ እዚህ በእግዚአብሔር እርሻ ላይ ዘር በመዝራት አብራችሁኝ ደግሞ ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ምንም የቀረን ነገር የለም። ጥቂት ነገር ነው የቀረን። አዳራሹን ሰርተን ጨርሰን ኮንፈረንስ አድርገን ሰዎችን invite እናደርጋለን የ6 ወሩን ከፍለን። ስለዚህ በዛ በምናደርገው መንፈሳዊ ኮንፈረንስ ላይ እናንተ ታስፈልጉናላችሁ። እናንተ እንኳን በአካል ባትኖሩ ቤተሰቦቻችሁን ትልካላችሁ። እግዚአብሔር እንዴት እንደሚናገር እያያችሁ ነው። ተመልሼ ከሰዓት በኋላ እገባለሁ። አመሻሽ ምሽት ላይ እገባለሁ። አገራዊ prophecy ተቀብያለሁ። ባለፈው ስለ ሰባቱ ዓመት ነግሬያችኋለሁ። ከሰባቱ ዓመት ጋር 7 ዓመቱ ለሁለት ተከፈለ ብዬ ነግሬያችኋለሁ። አራትና ሶስት። በአራቱ ዓመት እንዲህ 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 ይሆናል። በሶስቱ ዓመት ደግሞ እንዲህ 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 ይሆናል። አሁን ሶስተኛው የዓለም ጦርነት ሊመጣ ነው ብላችሁ ፈጽሞ በአእምሯችሁ አትታወኩ። የሶስተኛው የዓለም ጦርነት ጊዜው ገና ነው ብዬ ትንቢት ተናግሬያለሁ። ሁሉም ተነስቶ ሶስተኛው የዓለም ጦርነት ሊሆን ነው፣ ሊሆን ነው፣ ሊሆን ነው ሲል እግዚአብሔር ደግሞ አወራኝ። ሲያወራኝን ደግሞ ነግሬያችኋለሁ። ስለዚህ አሁን ስለ ኢትዮጵያ በ7 ዓመት ውስጥ ኢትዮጵያ ውስጥ የሚሆን ሰባት ነገር ጌታ ነገረኝ። ሰባቱን ነገር ስለ ኢትዮጵያ ነግራችኋለሁ። ኢትዮጵያ ውስጥ በሰባቱ ዓመት ሰባት ነገር ሲሆን ዓለማችን ላይ በሰባቱ ዓመት ሰባት ነገር ይሆናል።
ኢትዮጵያ ውስጥ በ7ቱ ዓመት ሰባት ነገር ሲሆን ዓለማችን ላይም ሰባት ነገር ይሆናል፣ ከኢትዮጵያ ውጪ ማለት ነው። እና ያንን እንዳለ ጽፌ ይኸው እዚህ ጋር ይዤዋለሁ። ወረቀቱን ጽፌ አዘጋጅቻለሁ። ይህንን አገራዊ prophecy፣ international እና national prophecy ለመናገር ነው ምሽት ላይ የምገባው። ከዛ አሁንም በተለያየ case ስላሉ ግለሰቦች መጸለይ እፈልጋለሁ ምሽት ላይ ማለት ነው። እግዚአብሔር የተባረከ ይሁን። ጌታ በነገር ሁሉ ይረዳናል። እኔ already ምንም ላይ ላይ ትንቢት መንፈስ የመገለጥ መንፈስ ስላለ እኔ ብዙ እንትን አይደለም፣ በጣም relax እያረኩ ነው የማገለግለው። አሁን ትልቁ የኔ ሸክም፣ የኔ ትልቁ burden የቤተ ክርስቲያን ተከላ ጉዳይ ስለሆነ እሱን ነገር ደግሞ እግዚአብሔር ከላይ ላይ ጫንቃዬን ሰብሮ ከጫንቃዬ ላይ ሸክሙን ሰብሮታል። እግዚአብሔር አምላክ የተባረከ ይሁን። ጌታ በነገር ሁሉ እየረዳኝ ስለሆነ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በዚህ በእግዚአብሔር ስራ ላይ ዘር መዝራት የምትፈልጉ ሰዎች ካላችሁ አሁንም በጌታ ፍቅር ነው የምንጠይቃችሁ። Relax እያደረጋችሁ ደስ እያላችሁ ዘርዝሩ። የሚቀሩን ጥቂት ነገሮች ናቸው። እነዛ ነገሮች ጨርሰን ወደ አገልግሎት ፕሮግራም እንመጣለን። የዛን ጊዜ በጣም ብዙ ሰዎች ትጽናናላችሁ፣ ጌታን ትባርካላችሁ። እግዚአብሔር ባደረገው ነገር ደግሞ ደስ ትሰኛላችሁ። ጌታ ኢየሱስ የተባረከ ይሁን። ማንም ባልሄደበት አዲስ በሆነ መንገድ እግዚአብሔር ያስኬደናል። ማንም ባልሄደበት አዲስ በሆነ አሰራር እግዚአብሔር በመካከላችን ተገልጦ ይሰራል። ጌታ ኢየሱስ የተባረከ ይሁን። ቀላል ነገር እንዳይመስላችሁ። ሰው በአካል ሳይገናኝ በስልክ ብቻ አጋንንት ጮሆ እየወጣ፣ ሰዎች እየተጽናኑ፣ ደም እያስታወካቸው አያለው ስል ሰው ደም እያስታወከው፣ አንገቱ የተቀደደ ሰው አያለው እያልኩ እንደዚህ አይነት miracle ኦች እየሆኑ ከዚህ በላይ ክብር የለም። እግዚአብሔር ክብሩን ይውሰድ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁንም በጌታ ፍቅር ነው የምጠይቃችሁ። ይህንን ነገር ማድረግ የምትችሉ ሰዎች inbox አድርጉልኝ፣ በውስጥ መስመር አግኙኝ፣ ከኔ ጋር contact አድርጉ፣ እንደዋወል፣ አዋሩኝ፣ ሀሳባችሁን share አድርጉኝ፣ ሀሳቤንም share አደርጋችኋለሁ። ዛሬ እንደተለመደ እሁድ ነው። ሙሉ ቀን እናንተን የማገለግልበት ቀን ነው። እስከ ምሽት ድረስ ይቀጥላል። ምናልባት እስከ ምሽቱ 5 ሰዓት አካባቢ ማለት ነው። ስለዚህ በዚህ ጉዳይ ደግሞ እናንተ ኃላፊነት ተሰምቷችሁ አብራችሁን ከኔ ጋር ስለምትቆሙ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። ሻሎም፣ ሰላም ሁኑልኝ። Bye bye።